ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው፣ በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 202-509-1952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 202-509-1952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ ግንቦት 20 ነው። ኢህአዴግ አዲስ አበባን የተቆጣጠረበት 33ኛ ዓመት ዛሬ ይታሰባል በተለያየ መልኩ። ይህንን ቀን አስመልክተን ሌሎች ርዕሰ ጉዳዮችን ወቅታዊ የሆኑትን አንስተን የምንወያይበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉት እንጋብዛለን። ከመስፍን አማን ከኔዘርላንድ ከባልደረባችን ጋር ቆይታ እናደርጋለን። አብራችሁን ሁኑ። መልካም ጊዜ። ጤና ይስጥልን መስፍን፣ እንደምን ሰነበትክ?
መሳይ እንዴት አለ? ሰላም ነው ወይ? እንዴት ይዞሃል? እንኳን አደረሰ አይባልም አይደለ? ለግንቦት 20
እንባባል መሰለኝ። ምክንያቱም እነሱም በእርግጥ እየተባባሉ አይደለም። ዛሬ እስከ መኖሩም የዘነጉ የእነሱ ሰዎችም እንዳሉ ነው በአንዳንድ በሚጽፏቸው ነገሮች የታዘብኩት።
እና ምልህ ኢትዮጵያ ምልህ እውነት እኮ ነው። ምኑን ነው እንኳን አደረሰ የምትለው? የኢትዮጵያ የጨለማ ቀን፣ የኢትዮጵያ ጥፋት የተጀመረበት ቀን ብለን ብናስታውሰው ነው የሚሻለው። ይሄ አለ አይደለ the black day ምናምን፣ the black September፣ the black ምናምን የሚባል አለ አይደለ? መጥፎ ነገሮች እንትኑ የኢትዮጵያ መጥፎ ነገሮች በሙሉ የተከፈቱበት ቀን ብለን ብናስበው ነው የሚሻለው። ለዛ እንኳን አደረሰ
ምናልባት በእነሱ ጫማ ውስጥ እንሁንና እነሱ ከኢትዮጵያ ከብሔር ብሔረሰቦች እስር ቤት የተላቀቀችበት የሚልም መገለጫ የሰጠው አንድ ጽሁፍም ተመልክቻለሁ። እንደዚሁ የአንድ ወገን የበላይነት በቋንቋም በሃይማኖትም በምን የአንድ የበላይነት ያለባት ሀገር ለመጀመሪያ ጊዜ ብርሃን ያየችበትም ብሎ ይገለጻል። እስቲ በእነሱ እንኳን ጫማ ውስጥ ሆነን ግንቦት 20ን ብናየው እውነት የብሔር ብሔረሰቦች ቀን እኩልነት ተከብሯል? እውነት የሃይማኖት ነጻነት ተከብሯል? እውነት የተባለው ነገር በስሙ ተነገደ እንጂ ባለፉት 33 ዓመታት እንደ ኢትዮጵያ ብሔር ብሔረሰቦች የተጨቆነ እንደው አለ ብሎ ጥያቄ ቢነሳ ምን መልስ አላቸው የሚለውንም አንድ ላይ እናንሳው።
በጣም ጥሩ ነገር ነው ያነሳው። ዋናው ነገር ምንድነው? እነዚህ ጽንፈኛ ብሔረተኞች፣ ይሄ የኢትዮጵያ ግራ ግሩፖች፣ የግራ ክንፍ ፖለቲካ ኃይሎች ኢህአፓ፣ መኢሶን ምናምን ምናምን ደርግ ጭምር ማለት ነው። ይሄ የኢትዮጵያ አብዮት የሚባለው 66 ከሆነ በኋላ ከከሸፈ በኋላ በተለይ የተማረው ግራ ክንፍ ኃይል ሲመታ፣ እንትኑ ወይ ዋናው ኃይል ሲመታ ወደ ታች ያለው የዘቀጠው የተማሪ እንቅስቃሴ አካል የነበረው የዘቀጠው ኃይል ወደ ብሔሩ ነው የተሸጎጠው። ወደ ብሔር እንቅስቃሴ ነው የገባው። እና እንግዲህ አስበው፣ ማርክሲዝም ዓለም አቀፋዊ ወዛደራዊነት ነው። ወዛደራዊ ዓለም አቀፋዊነት ነው።
ስለ ዓለም አቀፍ የዓለም ወዛደሮች ተባበሩ የሚባለው መፈክር ወርዶ የትግሬ ብሔረተኛው የትግሬ ብሔርን ከጭቆና ከብሔር ጭቆና ለማውጣት፣ የኦሮሞ ብሔረተኛውም ጭፍን ያለ በአማራ ላይ አሁን የምናየው ነገር ነው እንትን አለ። እና ያ ሂደት ነው እንግዲህ አስበው በትጥቅ በምን በምን እኔ አብዛኛውን ወቀሳ ሞቅሰው አሁን ደርግ ራሱን የጣለው ብዬ ነው የማስበው። የደርግ መንግስት በውስጡ ያለው መዳከም፣ ከህዝብ ጋር የገባባቸው ምንድነው ቅራኔዎች እንጂ የነዚህ አማጺዎች፣ የነዚህ የብሔር አማጺዎች ጥንካሬ አይደለም የደርግ መንግስት እንዲወድቅ ያደረገው። ኢትዮጵያ በሚገርም እንትን ነው። እነሱም ራሳቸው በእርግጥ ብዙ ነገሮች ላይ ሲጽፉ እኮ እናያለን። ያሰቡበትም አይመስለኝም። ኢትዮጵያን የምታክል ትልቅ ሀገር በእጃችን ላይ ትወድቃለች ብለው አስበውበትም የተዘጋጁበትም አይመስለኝም። ደርግ በአንዴ ነው crumble ያደረገው እና ያንን ሲያደርግ ኢትዮጵያ እጃቸው ላይ ወደቀች። ገባ። ምናልባት በዓለም ታሪክ በጣም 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 የተለየ ምሳሌ ሊሆን የሚችል ነገር ነው። አንድ ሀገርን ለማፍረስ ዓላማ አድርገው ትጥቅ ይዘው የተንቀሳቀሱ ኃይሎች የዛን ሀገር መንግስት፣ ማዕከላዊ መንግስት የተቆጣጠሩበት ሁኔታ ቢኖር ይሄ ኢትዮጵያ የመጀመሪያው ነው። ገባ። ኢትዮጵያን ከታች ከመናድ ይልቅ ከላይ መንግስት የመንግስትነትን ስልጣን ይዘው TPLF ያደረገው ያን ነው። ህወሓት ከላይ የሽግግር መንግስት ቻርተር ደግሞ ህገ መንግስት ብሎ በፌዴራሊዝም በምናምን ኢትዮጵያ የማፍረስ ስራ ነው የተካሄደው። እና ያን ጊዜ የተከናወነው ነገር ኢትዮጵያን የማፍረስ ስራ በይፋ የተጀመረበት ነው። በይፋ የተጀመረበት በተለይ እነዚህ ጽንፈኛ መንግስት አሁን እኮ የምናየው እየከፈልን ያለው ዋጋ፣ አሁን እየደረሰብን ያለው መከራ በሙሉ የዛን ዲዛይን ውጤት ነው። በጉልበት ያገኙትን የፖለቲካ ስልጣን የኢትዮጵያን ፖለቲካ map፣ የፖለቲካ ካርታ አሁን በምናየው በክልሎች በብሔር ብሔረሰቦች እንዲዋቀር ያደረጉበት በጉልበት ማለት ነው። By the way ምክክር አልተካሄደም። ዲሞክራሲያዊ አይደለም እኮ። ጉልበተኞች አሁን አንድ ቤትን አፈርሳለሁ ብሎ የመጣ፣ ከውጭ የመጣ አንድ ባላጋራ ብለው ምን ልትለው ትችላለህ? ጎረቤት ልትለው ትችላለህ። ያ ኃይል አንተ ቤት ውስጥ ገብቶ ቤትህን ከውጭ ሊያፈርሰው የነበረው ሰውዬ ቤትህን ከውስጥ ማፍረስ ሲጀምር ማለት ነው። ከውስጥ ሆኖ ምሰሶውን እየናደ ሲጀምር ማለት ነው። ኢትዮጵያ ውስጥ የተከሰተው ነገር ያ ነው። ባለፉት 28 ዓመታት የሆነው ነገር ያ ነው። የብሔር ብሔረሰቦች ጭቆና ተፈታ እንትን ተባለ፣ ከአንድ የብሔር የበላይነት ወደ ሌላ ተሸጋገረች የተባለው እንግዲህ ሁለተኛ ዙር ላይ ነው ያለው። የትግሬ ብሔረተኞች የኢትዮጵያ ማዕከላዊ መንግስት አለምንም ተቀናቃኝ እንደፈለጉ ይዘውት ባለፉት 27 ዓመታት ማለት ነው። ይሄ የዛሬ 6 ዓመት የመጣው ለውጥ ከመምጣቱ በፊት ኢትዮጵያ ውስጥ ያሰፈኑት ነገር የእነሱን የበላይነት ነው፣ ሌላ ነገር እኮ አይደለም። እንዲያውም ባልታየ ሁኔታ የትግሬ ብሔረተኞች፣ የትግራይ እንትኖች ልሂቃን disproportionate ከሚገባቸው በላይ፣ ከሚገባቸው ድርሻ በላይ ከኬኩ ላይ ወስደው የኢትዮጵያን መንግስት እንደፈለጉ ያሾሩበት ሁኔታ ነው ያየነው። ይሄ ብሔር ብሔረሰቦች ምናምን የሚባለው ዝም ብሎ መጫወቻ ካርድ እንደሆነ፣ ዝም ብሎ እንትን ማስደንገጫ ካርድ እንደሆነ ነው። ከዚያ በኋላ ደግሞ የመጣው ደግሞ አሁን የኦሮሞ ብልጽግና፣ የኦሮሞ ጽንፈኞች ደግሞ ኃይል በቃ ተራው የኛ ነው። ትግሬዎች ይህን አድርገው ነበር፣ የእነሱን carbon copy ነው እየፈጸመ ያለው። እና experiment ኡ እስካሁን ላለፉት 30 ምናምን ዓመታት በእነዚህ የብሔር ጽንፈኛ ኃይሎች ኢትዮጵያ ውስጥ የተሞከረው ሙከራ፣ ይሄ የብሔር ጭቆና እናስወግዳለን፣ ኢትዮጵያን ዲሞክራሲያዊ እናደርጋለን፣ በእኩልነት ላይ የተመሰረተ ህብረ ብሔራዊ አንድነት እንገነባለን የሚባለው experiment ፕሮጀክት በሙሉ fail ያደረገበት፣ የወደቀበት፣ መውደቅ ብቻ ሳይሆን እንዲያውም ኢትዮጵያን ላልተፈለገ በጣም unintended consequence ብቻ ሳይሆን እንዲያውም intended የሆነ consequence ነው፣ ያልተፈለገ ችግር ውስጥ ቁርቁስ ውስጥና almost አሁን አገሪቷ የመፍረስ አደጋ የሚባለው የምልህ የመፍረስ አደጋ ዝም ብሎ theoretical አይደለም። እኔ የምልህ ብዙዎቻችን የምንስማማበት ኢትዮጵያ በታምር ካልሆነ በስተቀር አሁን እየተካሄደ ያለው ነገር ሌላ ሌላ ቦታ ቢፈጠር ኖሮ ፈርሳ ነበር፣ ታሪክ ሆና ነበር። ኢትዮጵያ የምትባል ሀገር በቃ ብትንትኗ ወጣ ተብላ ነበር በተአምር ካልሆነ በስተቀር። ግን አሁን ደግሞ ምን መሰለ፣ ሰሞኑን እያየው ነበር አቶ ጀዋር መሐመድ ምናምን patriotic nationalism፣ constitutional patriotism የሚባል ነገር እንትኑ I think መግባባቱ አሁን በእነሱም ውስጥ እኔ እምነት ኖሮኝ አይደለም፣ ግን at least በተወሰነ መልኩ የሆነ ነገር እነሱ ጋርም የሆነ እየፈጠረ ያለው ስሜት ያለ ምልክት እየሰጠኝ ነው ያለው። እኔ አላምንም። By the way ከአብይ አህመድ ወዲህ ማንኛውም ጽንፈኛ ብሔረተኛ መጥቶ እንትን አደርጋለሁ፣ ኢትዮጵያን በእኩልነት እንትን አለው ቢል እኔ አላምንም። ከዚህ በኋላ ገና ወደ back to square zero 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 ወደ zero point ተመልሰን መነጋገር መቻል አለብን። እና እኔ ግንቦት 7 ግንቦት 7 እላለሁ፣ ግንቦት 20 ካተረፍነው ይልቅ ያጎደልነው የከሰርነው ነገር እንዲህ ተቆልሎ ነው የሚታየኝ እኔ።
መስፍን፣ እንግዲህ የግንቦት 20 ሲነሳ ኢትዮጵያ ራሷን ለማፍረስ በህገ መንግስቷ ውስጥ ፈንጂ የቀበረችበት አንቀጽ 39 ማለት እንደ ሀገር መቀጠል ካልቻለን እንፈራርሳለን የሚል ራሷን የሚያጠፋ ፈንጂ ህገ መንግስቷ ውስጥ እንድትቀብር የተደረገባት ዘመንን የጀመረችበት ነው ግንቦት 20 ማለት።
የኢትዮጵያ ውድቀት
በሚጠሏት ሰዎች እጅ ላይ ወደቀችበት። ኢትዮጵያ የምትባልን ሀገር ነፃ እናወጣለን ብሎ፣ በነገራችን ላይ ያው ታሪኩንም ወደኋላ ሄደን ብንፈትሸው አንተም እንዳልከው ብዙ ብዙ ነገር ልናወጣው እንችላለን። ኢትዮጵያን ለመምራት የሚያስችል የስነ ልቦና ዝግጅት ሳያደርጉ ነው በጥድፊያ አዲስ አበባን ሄደው የተቆጣጠሩት። ኢህአዴግን የመሰረቱትም መቼ እንደሆነ ይታወቃል። ስለዚህ ኢትዮጵያ በሚጠሏት ሰዎች እጅ የወደቀች፣ ሊያፈርሷት በተዘጋጁ፣ ሊያፈርሷት ፈንጂ በቀበሩ ሰዎች እጅ ላይ የወደቀችበት ግንቦት 20 ነው። የግንቦት 20 ፍሬዎች ደግሞ አንዱ አብይ አህመድ ነው። የግንቦት 20 ፍሬ ሆኖ አሁን ዘረኝነትን በእጥፍ ህወሓት ኢትዮጵያ ላይ ካመጣው በብዙ እጥፍ ተግባራዊ ለማድረግ ቆርጦ የተነሳ ሰው ነው ማነው አብይ አህመድ ማለት። አሁን እሱ ግንቦት 20ን እያከበረ ለውጥ አለ ስለተባለ የራሱን በዓለ ሲመት መጋቢት ላይ ለማክበር በመፈለግ ሁኔታ እንጂ ግንቦት 20 ከማንም በላይ አብይን ያስተዋወቀ፣ አብይን ወደ ስልጣን እያመጣ መሆኑን የምንዘነጋው አይደለም። ለማንኛውም ግንቦት 20ን እንዴት እናስበው? የትግራይ እናት እስቲ ለትግራይ እናት ግንቦት 20 ምኗ ነው? እዛ የተተከለው መቀሌ ሐውልት ባየች ቁጥር አንዱ ከደርግ ጋር ተሰልፎ አንደኛው ከህወሓት ጋር ተሰልፎ የተገደሉባት እናት ናት። ሁለት ልጆቿን ሁለቱም በኢትዮጵያ የፖለቲካ ኃይሎች ተሰልፈው ሞተውባታል። ይሄ ሐውልት ለሷ ምኗ ነው? ግንቦት 20 ለሷ ምና ነው? እንዲህ አይነት እናቶች ትግራይ ውስጥ በጣም ብዙ ናቸው። ከዚህም አንጻር ብንመለከተው ግንቦት 20 ለኢትዮጵያ ምን ይዞ መጣ የሚለውን ነገር እንደው ትንሽ አጭር አስተያየት እንስጥበትና ወደ ወቅቱ ሁኔታ እንመጣለን።
ለትግራይ እናት ያ መቀሌ ያለው አዲ ሐቂ የሚባለው ሐውልት ዝም ብሎ ተራ ድንጋይ ነው፣ ግዑዝ ድንጋይ ማለት ነው። ምንም ምንም እንትን የማይወክል። በዛ ጦርነት ወደ እስከ 100,000 ነው እስከ 70 ምናምን ሺህ ሰው አልቆብናል ብሎ ያወራሉ። 17 ዓመት ተዋጋን በሚሉ ጦርነት ማለት ነው። እና for nothing አሁን የምናየው ነገር ለምንም ነው፣ ዝም ብሎ እንበላ አልቦ ነው የተካሄደው ጦርነት ማለት የምናየው ነገር። የትግራይ ህዝብ ያ ሁላ መስዋዕትነት ተከፍሎ 17 ዓመት ውጊያ ተካሂዶ 27 ዓመት የትግራይ ሰዎች የመንግስትነትን ስልጣን ይዘው መጨረሻ ላይ ያየነው ያለፈው 3-4 ዓመት ያየነው ነገር የትግራይ ህዝብ ዋጋውን የመጨረሻውን ዋጋ የከፈለው የትግራይ ህዝብ ነው። የመጨረሻውን ዋጋ የከፈለው እኮ። እኔ እኮ አንዳንዴ ይገርመኛል። ራሳቸውን እንደ victim አሁን የህወሓት ሰዎች ራሳቸውን እንደ victim ምንም ነገር እንዳላረጉ ለዚህ ሁላ ነገር ይሄ አሁን ተመልሶ እነሱን የበላቸው እነሱን መጥቶ እስከ ምንድነው ቆላ ተንቤን ዋሻ ድረስ ተከትሎ እስከበላቸው አውሬ ለዚህ ሁላ ነገር መነሻዎቹ እንትኑ አሳድገው አፋፍተው እዚህ ደረጃ እንዲደርስ ያደረጉ እነሱ መሆናቸው ረስተው በቃ እነሱ ብቻ ላይ ጉዳት እንደደረሰ victim እንደደረሰ የሚያደርጉት ነገር በጣም ይገርመኛል። በተረፈ ለተራዊ የትግራይ ህዝብ ተመልከት። የትግራይ ህዝብ አሁን የኔ በሚላት ሀገር ባለቤትነት ከባለቤትነት በላይ ይገባኛል ብሎ claim ማድረግ በሚገባው ሀገር ውስጥ አሁን ባይተዋር ሆኖ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ዜግነት ደረጃ ውስጥ እንትን ውስጥ የገባበት ሁኔታ ነው ያለው። የትግራይ እንትን ውስጥ ራሳቸው በፈጠሩት የብሔር ፌዴራሊዝም፣ ራሳቸው በፈጠሩት የክልል አደረጃጀት የትግራይ ህዝብ ምልህ የኢትዮጵያ መሰረት፣ የኢትዮጵያ ማህፀን፣ መስፍን ወልደማርያም ነው የሚለው ብዙ ጊዜ፣ የኢትዮጵያ ማህፀን የሆነው የትግራይ ህዝብ ኢትዮጵያ ውስጥ በቃ ከዚህ በኋላ በፖለቲካም በምንም perpetual minority፣ ሁል ጊዜ አናሳ። ምክንያቱም እነሱ ናቸው ይሄ የብሔር ቁጥር የቁጥር ፖለቲካን አምጥተው ኢትዮጵያ ውስጥ ተከሉ። አሁን የትግራይ ህዝብ ከዚህ በኋላ ኢትዮጵያ ውስጥ ምንም አይነት የፖለቲካ settlement ቢመጣ የትግራይ ህዝብ የሚያገኘው ያለው ድርሻ በጣም ውስን የሆነ እንትን ነው። በራሱ በፈጠራት ባለቤት ሆኖ መስራች ሆኖ ባቋቋማት ታሪኳ ላይ ትልቅ ድርሻ የትልቅ የታሪክ አሻራ ድርሻውን ባሳረፈባት ሀገር የ minority ነት፣ የአናሳነት፣ የባይተዋርነት ስሜት እንዲሰማው የፖለቲካ ስርዓት የፈጠሩ ሰዎች ናቸው። የትግራይ ራሱ የፖለቲካ ልሂቃን ማለት ነው።
እና በጣም ነው የምልህ እኔ ለአብዛኛው የትግራይ ህዝብ፣ ለአብዛኛው የትግራይ እናቶች፣ ለአብዛኛው የትግራይ ህፃናት በጣም ነው በጣም የሚገርም እንትን ያለኝ ማለት sympathy ነው ያለኝ። በጣም ነው ሀዘኔታው የሚሰማኝ። እኔ ግን አሁንም ያንን ዋጋ ያንን ነገር ሁላ መዓት መዓት ልትለው ትችላለህ። እንትኖች ፍልስጤሞች ናቅባ ነው የሚሉት እስራኤል ፍልስጤምን የወረረችበት የመጀመሪያ እንትን የመዓት የመቅሰፍት እንትን ማለት ይሄ ሁላ መቅሰፍት ህዝብ ወርዶበት አሁንም አልበቃ ብሏቸው የትግራይን ህዝብ እንደገና ከአማራ ህዝብ ጋር፣ ከአፋር ህዝብ ጋር፣ እንዲሁም ከኤርትራ ጋር፣ ከተቀረው የኢትዮጵያ ህዝብ ጋር ለማናከስ አሁንም የደባ ፖለቲካ ውስጥ ከአብይ ጭራሽ እንደውም እነሱ genocide ፈጸመብን ከሚሉት ከአብይ አህመድ ጋር ሁላ አብረው ሌላ ፖለቲካ ሴራ ውስጥ የገቡበት ሁኔታ ነው ያለው እና በጣም ያሳዝናል። ለሌላው ኢትዮጵያ ህዝብ ግንቦት 7፣ ግንቦት 20 ማለት፣ ግንቦት 7 የሚለው ነገር ምንድነው ነገር፣ ግንቦት 20 ማለት ብዙ ነገር በቃ ኢትዮጵያን እንደ ሀገር ያጣንበት ቀን ነው። እውነቴን ነው የምልህ፣ ይመስለናል እንጂ ምንድነው ያለው ይሄ ጸጉራም ውሻ ያለ ይመስለዋል እንጂ ያለ አጥንት ብቻ ነው የቀረው የሚባል ነገር ነው። ኢትዮጵያ እኮ almost ባለፉት 27 ዓመታት ኢትዮጵያ የሚባለው አገራዊ አንድነት፣ አገራዊ ስሜት፣ በዜጎች መካከል የነበረው ነገር የምልህ ድሮ ስናቅ አንድ አስተማሪ ከጋሞ ጎፋ ተነስቶ ጎጃም አስተምሮ፣ አንድ ሰው ከትግራይ ተነስቶ ሻሸመኔ ኖሮ ምናምን ምንም ለእንትንም ለጥያቄ የሚቀርብ ነገር አልነበረም። ዛሬ ግን በጣም ብርቅ የሆነበት ልክ አውሮፓ መምጣት ያለ የሚመስልበት ነገር ነው ያለው። አንድ የጋሞ ጎፋ ሰው ወይም ደግሞ አንድ የወለጋ ሰው ወሎ ቢገኝ በቃ ልክ የሆነ ሌላ continent ላይ ሄዶ የሰፈረ እስኪመስል ድረስ ማለት ነው። ይሄ የግንቦት 20 ውጤት ነው እና ይሄ እንዲህ ቀላል ይመስለናል እንጂ በ personal ደረጃ በእያንዳንዱ ግለሰብ ህይወት እንትን ላይ ትልቅ ትልቅ ተጽዕኖ ያሳደረው እንትን ነው። ድሮ ሰዎች ተነስተው እኔ አስታውሳለሁ አዲስ አበባ ስራ ሲያጡ ድሬዳዋ ወይም ደግሞ ሻሸመኔ ኮንትሮባንድ ንግድ እዚህ ቦታ ሄጄ ነግጄ እዚህ ወርቅ እንትን ማውጫ እንትን አለ ተብሎ ምናምን ነገር ሰዎች ኢትዮጵያ ውስጥ አገሬ ነው ብሎ ማለት ነው የሚሄዱበት እንትን አሁን እኮ አይታሰብም መሳይ፣ አይታሰብም። እና ይሄ ከላይ በፖለቲከኞች የተሰራው መዋቅር እላይ ብቻ አይደለም የቀረው፣ እታች ህዝቡን ነው የህዝቡን እንትን ነው እንትን ያደረገው። እና ኢትዮጵያ እውነቱን ውድቀቷ፣ ጥፋቷ፣ ይሄ አሁን የምናየው አሁን ዋጋ እየከፈልንበት ያለው መዓት በሙሉ የተጀመረበት እለት ነው ብዬ ነው የማስበው።
መስፍን በጥሩ ሁኔታ ገልጸዋል። ህወሓት በገዛ እጁ የራሱን መጥፊያ ወይም አጠቃላይ የትግራይን ህዝብ አደጋ ውስጥ የሚከት ስርዓተ መንግስት መመስረቱ አሁን ላይ በደንብ ውጤቱን እየተመለከተው ነው። ጉድጓዱን ለሰው ጉድጓድ ስትቆፍር አርቃት ቆፍር የሚገባበት አይታወቅምና እንደሚባለው የቆፈረው ጉድጓድ አሁን ይኸው ለራሱ መቀበሪያ እየሆነ ነው። እንዳልከው ነው። ዲሞክራሲን ቢያሰፍን ኖሮ በኢትዮጵያ ውስጥ ማንም በኩልነት የሚኖርባት ሀገር ቢመሰርት ኖሮ ዛሬ የትግራይ ህዝብ እንደዚህ አይነት አደጋ ውስጥ ባልገባ ነበር። አብይ ተረከቡት። ይሄን የዘር ፖለቲካ እንዳለ ተረከቡት። እነሱ የቁጥር ብልጫ አለን፣ በቁመታችን በብዛታችን መሰረት ሀገሪቱን ሁሉ ነገር እኛንን መምራት ያለብን የሚል ነገር ይዘው መጡ። በዚህን ጊዜ ቁጥራቸው አነስተኛ የሆነ እንደ ትግራይ አይነቱን ደግሞ እዛው ጥግ ማስያዝ ላይ ነው አብይ አህመድ የተጠመደው። ስለዚህ በገዛ እጅ የተገኘ ነውና ህወሓቶችን ብቻ ነው የትግራይ ህዝብ ኢትዮጵያዊ ነው፣ የትም መኖር ይችላል። አሁንም ቢሆን ይሄ ስርዓት እንዲመጣ መታገል አለብን። ቀደም ሲል ያልከው የትም ሄዶ ኢትዮጵያዊ መስራት የሚችልበት ስርዓት እንዲመጣ ትግሉ በጣም ጠንክሮ መካሄድ አለበት። ግን ለህወሓት የእጁን ያገኘው ያመጣው ጣጣ እንግዲህ ዋጋውን ያገኘው ብሎ ድምዳሜ ከመስጠት ያለፈ ምንም ማለት የሚቻል አይደለም። ግንቦት ከዚህ ውጭ የሚባል አይደለም። የኢትዮጵያ ጥቁር ቀን የጀመረበት ነው። ይህን ጥቁር ቀን መገላገል ይኖርብናል። አብይ ሌላ በጣም ድቅድቅ ያለ ጨለማ ይዞብን መጥቷል። መጋቢት ላይ ደግሞ የእሱን በዓለ ሲመት ለማክበር ባለፈው 2 ዓመታት በኦሮሚያ ደረጃ ተጀምሯል። ነገ ከነገ ወዲያ በብሔራዊ በዓል ቀን እንዲከበር ቀኑን ተክሎ አክብሩ ሊለን እንደሚችል እንጠብቃለን ካልተገላገል ነው በስተቀረ። ለማንኛውም አብይ አህመድ የዚህ ፍሬ ውጤት ሆኖ ኢትዮጵያ ላይ ያመጣውን መከራ እንደው ወደሚቀጥለው ርዕስም ለመሄድ ነው። እንዴት ትገልጸዋለህ? ግንቦት 20 ባይኖር ኖሮ አብይ የሚባል ደካማ በትምህርትም በልምድም እዚህ ግባ ማይባል ሰው ስልጣን ላይ መጣ ነበረ። ይሄ የዘር ፖለቲካ ነው። እሱንም በመሰላል ወጥቶ 4 ኪሎ ቤተ መንግስት ዱብ እንዲል ያደረገው ሌላ ምንም በምን ብቃቱ ነው? እንደው ከዚህ አንጻር ወደ ቀጣዩ ርዕስም እንድንሄድ ነው።
ከመምህሩ ደቀ መዝሙሩ የሚባል ነገር አለ መሳይ። እና ህወሓት አንደኛ ኢትዮጵያ ቅድም ያለው ነገር የኢትዮጵያ መንግስት ማዕከላዊ መንግስቱ ሲቆጣጠር መጀመሪያ ማድረግ የጀመረው ነገር፣ መስራት የጀመረው ነገር የኢትዮጵያን ተቋማት ማፍረስ ነው። ተቋማት ማፍረስና እነዛ ደግሞ የቀሩት ተቋማት ውስጥ ደግሞ ደካሞች፣ መለስ ዜናዊ እኮ በግልጽ ተናግረዋል። እኔ የሰውየው ዲግሪ የሰውየው ችሎታ ምናምን ለእኔ ምንም ምንም አይደለም። ሰውየው ታማኝ ነው አይደለም፣ ይሄን ስርዓት ያገለግላል አያገለግልም ነው። ዲግሪ ኖሮ አይደለም ምናምን አይደለም። የኢትዮጵያ ሲቪል ሰርቪስ፣ የኢትዮጵያ ፖለቲካ እንትኑ፣ እኔ አንዳንዴ እነዚህ ሚኒስትር፣ ምክትል ሚኒስትር፣ ባለስልጣን የተባሉት ሲናገሩ እንትን ሳይ በቃ ታዝናለህ። ወይኔ እቺ ሀገር እነዚህ ሰዎች ላይ እጅ ላይ ነው የወደቀችው የሚለው ነገር ማለት ነው። እና ህወሓት የፈጠረው ይሄ ሁኔታ ድባብ እንደ አብይ አይነት፣ እንደ አብይ አህመድ ያሉ በጣም ደካማ፣ በጣም ደካማ ለምንም ነገር ምንም፣ ለምሳሌ እዚህ ምዕራብ ሀገሮች ውስጥ ለምሳሌ እዚህ አውሮፓ ወይም አሜሪካ ምናምን ነገር ለምንም ነገር ተወዳድረው ምንም ነገር ውስጥ መግባት የማይችሉ ሰዎች ናቸው የሀገር መሪ የሚሆኑበት ማለት ነው። በቃ ያ ከየትም ከመንደር፣ ከቀበሌ፣ ከምናምን ከምናምን፣ ከወታደርነት፣ ከካድሬነት ተለቃቅሞ የፖለቲካ ፓርቲዎች ይሰገሰጋሉ። ስራቸው ያንን ስርዓት ማገልገል ነው፣ መላላክ ነው። ማገልገል እንዲያውም በጣም ትንሽ ከፍ ያለ ቃል ነው፣ መላላክ ነው። እነዚህ ሰዎች በምንም ነገር ዲግሪ አሁን ዶክተር፣ እኔ አንዳንዴ ይገርማል፣ ዶክተር አብይ ዶክተር ምናምን ሲባልና የፈለገ የዲግሪ አይነት የምናምን እላያቸው ላይ ብጭነው የአስተሳሰብ አድማሳቸው አገር ለመምራት ብዙ ነገሮችን ማድረግ ያስፈልጋል። ብዙ dimensional ይሄ ከብዙ አቅጣጫ የማየት፣ ብዙ ነገሮችን የማገናዘብ፣ የማመዛዘን፣ የማስተዋል፣ ብዙ ነገሮችን sympathy፣ empathy ምናምን ብዙ ነገሮች ሊኖር የሚገባ ነገር ማለት ነው። የሌላቸው ሰዎች እምልህ አስቦ በዚህ በኢህአዴግ ወይም ደግሞ ህወሓት በፈጠረው ስርዓት ውስጥ አድገው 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 ራሱን የፈጠራቸው ለዚህ ያበቃቸውን አፋፍቶ ያሰባቸውን ስርዓት በልተው ገባ በልተው ከዛ የዛ በአጠቃላይ የሀገር መሪ ሲሆኑ አሁን ኢትዮጵያ ውስጥ የምናየው ነገር ገባ ያንን እንትን አደረጉት፣ ተጨማሪ ጉልበት ሰጡት። ይሄ የብሔር ፖለቲካውን የብሔር ክረቱን ተጨማሪ ጉልበት ሰጡት። እነዛ ጀማሪዎቹ ከጀመሩት በበለጠ ማለት ነው። አስበው እነዚህ እነ መለስ ዜናዊ እነ ምናምን የነበሩበት እርከን አለ። በኋላ ሁለተኛ generation EPRDF የሚባል አለ። አብይ አህመድ ሶስተኛ ነው አራተኛ generation እንትን ላይ የሚቀመጥ ነው። ያ ማለት በጣም ዝቅ ይሄ የዘቀጠው ማለት ነው። እና ከዚህ ተነስቶ አገር መሪ ሆኖ ኢትዮጵያን የምታክል ሀገር ተመልከት፣ አሁን የገባንበት ነገር በዲፕሎማሲው መስክ፣ በኢኮኖሚው መስክ፣ እኔ በፖለቲካው መስክ፣ በጣም በዓለም አቀፍ ግንኙነቱ መስክ በሙሉ እኮ ኢትዮጵያ ክስረት እኮ ነው። እስካሁን ካየናቸው ክስረቶች በጣም በእጥፍ የሆነ ክስረት ነው እያየን ያለ ነው። በቃ ኢትዮጵያ የምትባል ሀገር እኔ የምልህ የደርግ ጊዜም ብዙ ነገሮች ችግር ነበሩ ሲባል እንሰማለን። ግን at least የተወሰነ ክብር ያለው መንግስት ነበር፣ የሚፈራ የሚከበር መንግስት ነበር። At least አንደኛው ወገን እንኳን ቢጠላው ሌላኛው ወገን የሚቀበለው መንግስት ነበር። ይሄ እኮ በምንም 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 እንትን ውስጥ የሌለ መንግስት እና አብይ አህመድ ዘረኝነቱን የበለጠ ጉልበት ሰጥቶ ኢትዮጵያን አሁን almost ይሄ አገር መፍረስ የሚባለውን አደጋ እያፋጠነ ያለበት ሁኔታ ነው ያለው። እና እኔ የምልህ partly ብቻ ሳይሆን በአብዛኛው ያንን የህወሓት የፈጠረውን እንትን ስርዓት system ነው ተጠያቂ የማደርገው አሁን ለደረስንበት እንትን። አሁን አንዳንድ ሚዲያዎችም አንዳንድ ሰዎችም አሉ ህወሓትን ይሄ ማጽዳት white wash ማድረግ ይፈልጋሉ። በቃ አብይ አህመድን ነው፣ አብይ አህመድን እኮ የፈጠረው አብይ አህመድን እንዲህ አይነት እንዲህ አውሬ ሆኖ እንዲመጣ እዛ ውስጥ ያሉ ሰዎች ኦሮሞ ብልጽግና ይሄ ኦህዴድ የሚባለው እንትን ውስጥ ያለውን አውሬነት እንትን እዚህ ደረጃ እንዲደርስ ያደረገው እንትን ያደረገው የህወሓት የፈጠረው ኢህአዴግ የሚባለው ስርዓት ነው። አሁን ኢህአዴግ ልክ አሁን ምልህ አንዳንዴ ትንሽ እንትን መሆንም ያስፈልጋል። Okay፣ ሁላችንም አብይ አህመድ ላይ ችግር አለን። አብይ አህመድ የሚነቀፍ ነው። ምልህ ከዜሮ ምን ከ10 ከ1 እስከ 10 ነጥብ ስጠው ቢባል እኔ 0 ምናምን ነው የምሰጠው። የዛኑ ያህል ግን አብይ አህመድ መጥፎ ቢሆንም ደግሞ ለዚህ ደግሞ እኩል ተጠያቂ መሆን የሚገባው የህወሓት ስርዓት ነው። አሁን አብይ አህመድ መጥፎ ስለሆነ ህወሓት ጥሩ ነበር ብለው ደግሞ የሚከራከሩ ሰዎች መጥተዋል። በነገራችን ላይ ህወሓትን ቆንጆ ለማድረግ በቃ የሚገርም ነገር እኮ ነው። አሁን እኮ እንትን ያለው እሱ ነው። ህወሓትን
በየትኛው መለኪያ ነው ህወሓት በየትኛው እንደው መስፈርት ይሆን? አዎ እንሰማቸዋለን። አንዳንድ ሚዲያዎች ከደሙ ንጹህ መልአክ አድርገው ክንፍ የሌለው መልአክ አድርገው ሊያመጡ የሚፈልጉ አሉ።
አሉ በደንብ አድርገው ሚዲያ ላይ በደንብ የሚሰሩ
ህወሓት በምን መስፈርት ህወሓት በጣም ግራ የሚገባ ነው።
No አሉ ብቻ ሳይሆን እንደው በቃ እንድናፍቃቸው ሁላ እኔ አሁን አንዳንድ እንትኖች ያለውና እንድናፍቃቸው ሁላ እነሱ እኮ በቃ ምናምን ነገር ብለን እነሱን ናፍቀን እነሱን እንድንመኝ አይነት ነገር ሁላ የሚቀሰቀስ እንትን አለ እንዴ። እንምልህ ይሄ ነገር በሙሉ እኮ እዚህ ደረጃ ላይ እንድንደርስ በሩን ይሄ Pandora box የሚባለው አይደል፣ ትልቁን እንትኑን የችግሩን ሳጥን የከፈቱት እነሱ ነው። የችግሩን ሳጥን እነሱ ባይከፍቱት ኖሮ አብይ አህመድ የሚባል ነገር ምናልባት የሆነ አንድ ቦታ በሻሻ የሚባል ቦታ እዛ ዝም ብሎ ጫት ቃሚ ሆኖ የሚቀር እንትን ነበር፣ የሰፈር ወጠጤ ነበር የሚሆነው። እውነቴን ነው፣ serious እኮ ነው። እነሱ anyone ኢትዮጵያ ውስጥ እኮ የተማረ ሰው እኮ ባልጠፋበት ሀገር ከየትም ከየትም በቃ አሽከር፣ ታዛዥ፣ ተላላኪ የሆኑ እንደነ አገኘሁ ተሻገር አይነት፣ እንደነ አብይ አህመድ አይነት፣ እንደነ ምናምን አይነት ከየክልሉ ከየቦታው ሰብስበው አምጥተው እነዚህን ምንድነው አስብተው እንደ ልክ እንደ ከብት እንትን ማለት አስብተው ያፋፏቸው እንትኖች አውሬዎች ራሳቸው በሏቸውና አሁን እነሱ ደግሞ ስልጣን ሲይዙ ህወሓት ነን የሚሉ ሰዎች ደግሞ ህወሓት እኮ እንዲህ ጥሩ ነበር፣ አብይ እንደዚህ no, no, no፣ ምን compare እንትን ልናደርጋቸው አንችልም። ሁለቱም እኩል ናቸው። ለሁለቱም አሁን ኢትዮጵያ ውስጥ እየደረሰ ላለው ጥፋት በእኩል ሚዛን ላይ ቢቀመጡ ሁለቱም ተጠያቂዎች ናቸው እና እኔ የምለው እሱን ነው። ግን አብይ ብዙ ነገር ሊኖር ይችላል። At least እነዛ ጋር የተወሰነ አቅም አለ። በተወሰነ መልኩ ደግሞ የሆነ በፖለቲካ የሚመብሰል የተወሰኑ ነገሮችን የማገናዘብ እንትን አለ። ይሄ የማንክደው ነገር አለ። አብይ ግን ይሄ በሙሉ ነገር የሌለው አቅም፣ ቅንነት፣ ፍላጎት፣ እኔ የምልህ ደግሞ ይሄ ስነ ምግባር ስልህ ውሸት። አሁን ለምሳሌ ያለፈው ሳምንት አውርተናል እና አንተ ጋር ካወራን በኋላ በነጋታው ነው በሁለተኛው ቀን የአማራ ክልል ፕሬዝዳንት የሆነው ሰውዬ 95.5% የአማራ ክልልን ተቆጣጥረናል ብሎ ሲያወራ እነዚህ ሰዎች ቁጥር ላይ ችግር የለባቸውም። በቃ ምን እንትን ነው by the way ዝም ብሎ እኮ ሰውየው ፈጥሮ አይደለም እኮ። ይሄ አረጋ ከበደ የሚባለው እኮ በቃ እንትን ተብሎ ነው በብልጽግና ደረጃ ዝም ብላችሁ በጭቦ ቁጥር ጥሩ ናም ተብሎ ነው 95.5% የሚባል እምልህ ከባህር ዳር ውጪ የትም መንቀሳቀስ የማይችል ሰውዬ እንደዚህ ሲናገር ስታይ በቃ የሞራል እንትኑን ነው የሚያሳየው። እና የአብይ እንትን the worst ነው። እኔ
እንግዲህ ግንቦት 20 ፍሬ ነው ብለነዋል መስፍን አብይን ባጭሩ።
ፍሬ ብቻ ሳይሆን ይሄ የፍሬው እንትን ልጣጩ ምናምን ነገር ነው። ፍሬው ማለት
ለማንኛውም
በልተህ የምጥለው ልጣጭ አለ አይደል? እንደዛ ማለት።
አዎ፣ በብሔራዊ ደረጃ አልተከበረም ዛሬ። ያው እንዲሁ ምንድን ነው ያዝ ለቀቅን ያደረጉት አክሱም ዩኒቨርሲቲ ጭምር ማስታወቂያ ቦርዱ ላይ የተጻፈውን እንደዚሁ social media ላይ አይቸው ነበረ። ምንም የተነገረን ነገር ስለሌለ ዛሬ ስራ እንዳለን ልንገልጽ እንወዳለን፣ ምንም የተዘጋ ነገር የለም ብለው ጽፏል። እዛው አክሱም ዩኒቨርሲቲ ነው፣ እዛ ትግራይ ውስጥ ነው። እነሱ እንኳን በሁለት ልብ ሆነው ነው እስከ ቀኑ መድረሱንም እስከ መዘንጋት የደረሱ የህወሓት ሰዎችም እንዳሉ ነው የተረዳነው ከሚጽፉት ነገር ተነስተን። ለማንኛውም ግንቦት 20 ቀስ እያለ እየደበዘዘ ይመጣል። ምናልባትም የአብይ ግንቦት 26 ይሁን 16 ማን ነው መጋቢት 19 26 ምንድነው የለውጡ መንግስት የመጣበት ኦሮሚያ ብቻ እየተከበረ ያለው ነገ ከነገ ወዲያ በመላ ኢትዮጵያ ለማድረግ አዋጅ እያወጣ ነው የሚል ነገር ሰምተናል። አዲስ ረቂቅ
ግን አይገርምህም መሳይ? እዚህ ጋር አንድ ነገር ትዝ አለኝ። እዚህ ጋር ይገርመኛል። በቃ ኢትዮጵያ በቃ ሁሌ አንድ ነገር እያፈረስን ከዜሮ መጀመር። አሁን ጥቅምት 23 ተብሎ እኔ እናቴም አያቴም ያስታውሳሉ የጃንሆይ ንግስና የነገሱበት ቀን ተብሎ ኢትዮጵያ ውስጥ እንደ በዓል ይከበር ነበር እና እንዲያውም ያወሩ ነበር። ጥቅምት 23 ጃንሆይ የነገሱበት ቀን ላይ እዚህ ቦታ ተገኝቼ እንዲህ አድርጌ ይባላል። መስከረም ደግሞ 2 ተብሎ ደርግ አብዮት የፈነዳበት ቀን ተብሎ አገር ሁሉ መንገድ ተዘግቶ በቃ አብዮታችን የፈነዳበት የተቀጣጠለበት ቀን ተብሎ ይኸው በሙሉ በቃ እንትን ሲባል መስከረም 1ን አክብረህ እኮ መስከረም 2ም እንደገና በዓል እንደገና ዘመን መለወጫ እንዲሆኑ ላይ የታሰበበት ወቅት ነበር እና ያ ሁላ አለፈና ደግሞ ግንቦት 20ንም እንደዚሁ ኢህአዴግ ሳንወድ በግድ እናንተ ላይ መጥቼ የመጣሁበት የመጣልን ሳይሆን መጣሁባችሁ ቀን ተብሎ ሲከበር የነበረ ነገር አሁን ይኸው የሚገርም ነው የኢትዮጵያ ታሪክ። በቃ ይሄ አንዱ በአንዱ ላይ አንዱን አንዱን እየሻረ፣ አንዱ አንዱን እያፈረሰ፣ አንዱ አንዱን እንትን እያደረገ ይኸው አሁን ላይ ደረስን። ግንቦት 20ን ማን አስቦታል? በዚህ አጭር ጊዜ እንደ ማንኛውም ተራ ቀን ይሆናል ብሎ ምናምን ነገር። እንግዲህ አሁን እርግጠኛ ነኝ መጋቢት 20 ምናምን ነው፣ መጋቢት ስንት ነው? የአብይ አህመድ ቀን ልክ እንደ ግንቦት 20 ይሄም በቃ ዝም ብሎ አንድ ተራ ቀን ተብሎ የሚታሰብበት ዘመን ይመጣል እና ይሄን ትንሽ strike አድርጎኝ ነው መሳይ እንትን ያልኩት።
ለማንኛውም መስፍን እንግዲህ ይህንን በተመለከተ አዋጅ እየተዘጋጀ ነው። በዓላት ቀናትና የእረፍት ቀናት በሚል የዛሬ 49 ዓመት የወጣ አዋጅ አለ። እሱን አዋጅ ለማሻሻል ረቂቅ ተዘጋጅቷል። ግንቦት 20 የለም፣ ግንቦት 20 በቀንነት አይከበርም። በፊትም ሲከበር የነበረው አዋጅ ውስጥ ሳይገባ ያው ስልጣን ላይ የወጣው አካል በራሱ ጊዜ የወሰደው እርምጃ ነው። መስከረም 2ም በተመሳሳይ አብይ ምናልባት የእሱን በዓለ ሲመት ያካትተው እንደሆነ እንግዲህ ረቂቅ አዋጁን ዝርዝሩን ስንመለከተው ነው የምናውቀው። ለማንኛውም ወደሚቀጥለው ርዕስ እንሂድ። አማራ ክልል መጠነ ሰፊ የሆነ ጥቃት የአብይ አህመድ ሰራዊት ከፍቷል። በ10 ሺዎች 20 ሺዎች የሚቆጠሩ አዳዲስ ምልምል ወታደሮችን እያስገባ ነው። አንዳንድ ሰልጣኝ ወታደሮች ወደ ብር ሸለቆ የሚሄዱ የተወሰኑት ማለት ይቻላል፣ በአብዛኛው የገቡ ሊኖሩ ይችላሉ። ግን ወደ ኋላ የተመለሱበትና አንዳንዶች ከአውቶቡስ ላይ ያመለጡ ባገኙት ጫካ ባገኙት መንደር ውስጥ ተደብቀው ያመለጡ እንዳሉም ሰምተናል። ነገ በቪዲዮ ጭምር የሚደርሰንን መረጃ እንጠብቃለን። በርካታ ወጣቶች ከአውቶቡሱን እያስቆሙ ሹፌሩን ማለት ነው አስገድደው ከአውቶቡሱ እየወረዱ የሚወጡም አሉ። በኦሮሚያ ክልል ከሀረር አካባቢ፣ ከአዲስ አበባ ዙሪያ፣ ከአዳማ ናዝሬት ከዛ ዙሪያ አስገዳጅ የሆነ በይፋ ባልታወጀ ብሔራዊ ውትድርና አፍነው ወደ ማሰልጠኛ ካምፖች እየወሰዷቸው ነው። አብይ አህመድ ምናልባትም ሁሉም ነገር ወደ ጦር ግንባር በሚመስል መልኩ በአማራ ክልል ያለውን ጦርነት በኃይል ጨፈልቀዋለሁ ብሎ ቀነ ገደብ አስቀምጦ ጀምሯል ጥቃቱን፣ ማለትም በሚቀጥሉት 8 ቀናት ውስጥ። ምክንያቱም አሁን ለሁለተኛ ጊዜ ያራዘመው የአስቸኳይ ጊዜ አዋጅ ከ8 ቀናት በኋላ ያበቃል። በዚች ጊዜ ውስጥ ለመጨረስ ፈልጓል። ካልሆነ የሚያራዝምበት ሁኔታ ደግሞ ብዙ ነገሮችን ሊያስከትልበት ይችላል። ክረምትም ይገባል። ክረምት ከገባ በጣም ከባድ ነው የሚሆንበት። ለማንኛውም እንዴት እየተከታተልኩ ነው? ፋኖች ሰሞኑን የምናያቸው እንግዲህ መደበቅ አይቻልም። ቪዲዮ ነው እየወጣ ያለው። የተማረኩ ወታደሮች ሌላውን ለማሳየት ይከብዳል። የተገደሉ መከላከያ ሰራዊት አባላትን በእንደዚህ ማሳየትም ጥሩ አይደለም። ግን በጣም የተማረኩ፣ የተያዙ፣ የቆሰሉ የመከላከያ ሰራዊት አባላት ስፍር ቁጥር የላቸውም። ይህን እያየን ነው እንግዲህ። ማን ነው ቀደም ሲል ስሙን የጠራው? አረጋ ከበደ ከ95% በላይ የአማራ ክልልን ተቆጣጥረናል የሚለው አብዛኛውን አካባቢ ጎጃምን ብትወስድ ለ3 ቀናት ለአራተኛ ቀን አድማ ጠርተው ምንም አይነት ተሽከርካሪ እንዳይንቀሳቀስ ብሎ ተግባራዊ ሆኗል። ህዝቡ የማንን ትዕዛዝ ተቀብሎ ተግባራዊ እንደሚያደርግም ጎጃም ላይ ተመስክሯል። ጎንደር እዝ ያወጣው መግለጫም አለ። በራሳችን መንግስታዊ አስተዳደር ወረዳዎችን እያስተዳደርን ነው ብለዋል። እንዲህ አይነት ነገር በምትሰማበት ጊዜ ነው እንግዲህ አረጋ ከበደ መጥቶ 258 ወረዳዎችን ተቆጣጥረናል፣ 8 ነው የቀሩት የሚለው። ለማንኛውም መሬት ላይ ያለውን ሰው ያውቀዋል። መስፍን እንዴት እያየ ነው ያለው? ሰሞኑን የሰራዊት ጋጋታ ወደ አማራ ክልል አብይ ምን እያደረገ ነው?
I think ምንድነው መሰለ ተመሳሳይ ነገር ነው። አሁን ኢትዮጵያ ውስጥም ብቻ ሳይሆን ሌላ ቦታም ከዚህ ቀደም ያየናቸው እንትኖች ናቸው። መንግስታት ይሞክራሉ ይሞክራሉ ይሞክራሉ፣ ጦር መሳሪያ ይልካሉ፣ ሰራዊት ይልካሉ፣ ምናምን አይሳካም። እንደገና ሰው ይልካሉ። መውደቁ ላይቀር ስርዓቱ፣ እኔ የሚያሳዝነኝ እሱ ነው። መውደቁ ላይቀር፣ መሸነፉ ላይቀር ስርዓቱ እነዚህን ወጣቶች በዚህ ሁኔታ ማስጨረሱ ነው። በነገራችን ላይ ትላንት ከትላንት ወዲያ እንደው በአጋጣሚ ከሁለት ሰዎች ጋር ተገናኝቼ ነበረ። አንደኛው ከጎንደር አካባቢ የመጣ ነው፣ አንደኛው ከጎጃም አካባቢ የመጣ ነው እና ሁለቱም ቤተሰብ አካባቢ የሰሙትን ነገር ሲነግሩኝ በጣም ይዘገንናል። ሚዲያ ላይ እንትን ስትል ይዘገንናል። የመንግስት ወታደሮች በአሁን ባለው ሁኔታ ያለው እየደረሰ ያለው እልቂት እንደ ኢትዮጵያዊ ያሳዝናል። አንዳንድ ሰዎች ምን እንትን ትላለህ፣ ለነሱ ለምን ታዝናለህ ሊሉ ይችላሉ። ግን እኔ የምልህ they are Ethiopians። ሳያውቁት ወይም ተገደው ወይም ደግሞ በስራ በማጣት በተለያየ መንገድ ይሄንን መንግስት ለማገልገል ገብተው ሊሆን ይችላል። ግን ዞሮ ዞሮ ኢትዮጵያውያኖች ናቸው። እንኳን ለኢትዮጵያዊ አሁን ፓለስታይን ሌላ ቦታም ለሚሞቱ ሰዎች እናዝናለን አይደለ? እና በጣም ነው እያዘንኩ ያለሁት። ሲነግረኝ በጣም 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 ከባድ አሰቃቂ፣ አንድ ቦታ አንድ ሰው ሄዶ ከአንድ ቦታ ወደ አንድ ቦታ ለመምጣት እኔ በቃ በሬሳ ላይ ነው የመጣሁት የሚብል ከነተረቱ ጭምር ነው አይደል? ሞጣ ቀራኒዮ በሬሳ ላይ መጣው ከዚያ እስከዚህ ድረስ ነው የሚባለው። እንደዛ ነገር ጎጃም ውስጥ ነው የሆነው ማለት ነው። እንደዚሁ ጎንደር አካባቢ፣ እንደዚሁ ሰሜን ጎንደር አካባቢ እንዲያውም በተለይ ከዚህ ከወልቃይቱ ከራያ ላይ መንግስት ከወሰደው እንትን በኋላ ነው በጣም እየጋለ የመጣው አለ። በአንድ ጊዜ ብቻ የአንድ የወረዳ ነው የቀበሌ አመራሮች ምናምን ወደ 8 ነው 18 የሚሆኑትን ሙሉ ለሙሉ ነው እንትን ያሏቸው አለ። እና ዝም ብለን አሁን እኛ እንደምናወራው አይደለም። በጣም ከፍተኛ እልቂት አለ፣ ከፍተኛ casualty አለ ምናምን ነገር። እና ይሄ ነገር በዚህ መንገድ እንደማይሆን እኮ የዛሬ ስንት ነው 6 ወር 7 ወር አብይ አህመድ ይህንን አስቸኳይ ጊዜ አዋጅ ካወጀ ከወር በኋላ ታውቋል። በነገራችን ላይ ከዚህ በኋላ እያደረገ ያለው ነገር ምንድነው? አብይ አህመድ እብደቱ ይዞት ካፈርኩ አይመልሰኝ እንጂ እንዳልኩ ነው። በማንኛውም ወታደራዊ logic አማራ ክልል ውስጥ የተነሳውን የህዝብ መነሳሳት በምንም ነገር መቀልበስ እንደማይቻል የዛሬ 8 9 ወር ነው የተረጋገጠው። ከዚህ በኋላም ነገርኩ እኮ፣ የፈለገ የሰራዊት ቁጥር ብትጨምር፣ 100,000፣ 150,000፣ 200,000 ሰው ብትጨምር ይሄ የህዝብ አመጽ ነው፣ የህዝብ መነሳሳት ነው፣ እንትን ነው። እነዚህን አሁን እኔ አሁን አንዳንዶቹን እንትን እያልኳቸው ነበር። እውነት ለመናገር ብዙ ሰው እንትን ይሄ እንዲያውም የሰብአዊ መብት ተከራካሪዎችም የኦሮሞ መብት ለኦሮሞ ህዝብ ጥቅም እንታገላለን የሚሉ ድርጅቶች ራሳቸው መግለጫ ሊያወጡበት የሚገባ ነው። አሁን ከሀረር አካባቢ ምናምን የወጡትን ስታያቸው ለወታደራዊ እንትን የሌላቸው፣ ብቃት የሌላቸው፣ physically አንድ ሰው ወታደር ለመሆን እኛ ድሮ የምንሰማው ነገር አለ አይደለ? ቁመቱ ይሄ ነው የሆነ የጤና ሁኔታ እንዲሁ ስታያቸው በጣም እኔ አንዳንዶቹ እድሜያቸውም 18 ለወታደር እንትን መሆን እየደረሱም አይመስለኝም። እነዚህን ነው አሁን እንግዲህ ወደ ጦርነት ውስጥ እየተማገዱ ያሉት። እኔ አንደኛውማ ሲነግረኝ ትላንት ያገኘው ሰው በቃ እንትን ሲጀመር እነዚህ የመንግስት ወታደሮች ሮጠው ሰው ቤት ይገባሉ። በቃ ስለ ወንድ ልጅ አስጥሉኝ ነው እያሉ ያለበት ሁኔታ ያለው። እና በዚህ ሁኔታ አንደኛ እንዲህ አይነት ወታደራዊ ግጥሚያ ወይም ውጊያ የስነ ልቦናም የአካልም የምንም ዝግጅት የሌላቸውን ሰዎች በጦርነት ብትማግድ፣ ሞራሉ ምንም እንትን የሌላቸው፣ ፍላጎቱ አላማው በአላማውም ስምምነት የሌላቸውን ሰዎች ጦርነት ውስጥ ብትማግድ የምታገኙት የምንድን ነው የሚባለው የሬሳ ቁልል ብቻ ነው። እውነቴን ነው የምልህ። እና አሁን ባለው ሁኔታ ሊመለስ የማይችል እንትን ያለው በብዙ ቦታ የምንሰማው ነገር ያለፈው ሳምንት ነግሬሃለሁ። ፋኖ ቀድሞ attack ኡን ጀምሯል። መንግስት እንዲህ አይነት መጠነ ሰፊ የማጥቃትና የፋኖን መቼም ጠራርገናቸዋል የሚለው ነገር እነ አበባው ታደሰ ይወዳታል ይህችን ቃል፣ ጠራርገናቸዋል የሚለው ነገር እና መልሶ ማጥቃት እንትኖ እንደ መምከኑን የምታውቀው ፋኖ ቀድሞ initiative ወስዶ የመንግስትን እንቅስቃሴዎች attack ማድረግ ሲጀምር ነው። እና የሚቀይረው ነገር የለም። በወታደራዊ logic ከዚህ በኋላ የሚቀየር ነገር የለም። ሰው casualty ኪሳራ፣ የሰውም የመሳሪያም ኪሳራ እንትን ከማድረግ በስተቀር እና የፋኖን የበለጠ ጉልበት የፋኖን የበለጠ እንትን ከማድረግ በስተቀር የሚጨምረው ነገር የለም። እና እኔ እንዴት እንደሚያስቡት አንዳንዴ በጣም ይገርመኛል። እና አልኩ እኔ እየተከታተልኩት ነው። በጣም ከፍተኛ ቁጥር ያለው ነው። አሁን በሰው ኃይል ይሄን ነገር እንትን አድርገው ደግሞ ያ የምትለውም የሰው ኃይል ብቃት የስነ ልቦና ዝግጁነት የሌለው፣ አካላዊ ብቃት የሌለው፣ በቂ ስልጠና ያልወሰደ፣ በቂ ሁኔታውን አካባቢውን በደንብ በማያውቅበት ሁኔታ አስገብተህ ሰው ለመማገድ ነው እንትን የሚለው። እኔ ለአንድ ሰው የአንድ ሰውን መንበር አንድ ሰውን ስልጣን ላይ ለማቆየት ይሄ ሁላ ወጣት መማገድ የለበትም። በኢትዮጵያ ውስጥ ያሉ ሁሉም የፖለቲካ ኃይሎች ይህንን ዘመቻ ሊቃወሙ ይገባል። ልጆቻችንን አታስጨርሱብን ሊባል ነው የሚገባው። እውነቴን ነው። እድለኛ ሆነው የተማረኩትን ፋኖ እንዴት አድርጎ ተንከባክቦ ምን እንደሚያደርግ እያየ ነው። እድለኛ ያልሆኑትን ግን በዚህ ሁኔታ አካለ ስንኩል አካላቸውን የሚያጡ የት ነው አንድ ቦታ ሲነግረኝ almost አንድ ከተማ ማለት ትችላለህ አለ። የመንግስት ሰራዊት ቁስለኛ የሚቀመጡበት አንድ ካምፕ አለ አለ። ከተማ ነው አለ በቃ ብዛቱ አለ። ይሄ በክራንች በምናም በሎሎ የሚሄደው እና እንዴት ነው ይሄ ነገር እንትን የሚለው? የሃይማኖት አባቶች የት ሄዱ? በተለይ አብይ በተለይ ከሚያምንበት ቤተ እምነት አኳያ ያሉ የሃይማኖት አባቶች ወጥተው ይሄ ነገር ለምንድን ነው የማይቆመው ብለው ለምንድን ነው ይሄን ነገር የማያስቆሙት? የማይቀየር ነገር የማይለወጥ ነገር ለመቀየር ለምን እዚህ እንትን ውስጥ እንደሚገባ ነው የማይገባኝና ነገር እኮ ዘመቻው ሳይጀመር የከሸፈ ዘመቻ ነው።
መስፍን፣ ዘመቻውን አሁን መሰለ ትልቁ የዚህ የአብይ አህመድ አሁን እየወሰደ ያለው እርምጃ የመጀመሪያም ያው ማንነትን ዘርን ተኮር የሆነ ጥቃት ነው የጀመረው። ነገር ግን በዚህ በኩል በተቻለ ሁኔታ ከተለያዩ የኢትዮጵያ የህብረተሰብ ክፍሎች ወታደሮችን እየመለመለ ከደቡብም ከሌላውም አካባቢ ይሄዳል። አሁን ግን በደንብ መስመር በለየ መልኩ ከኦሮሚያ ክልል አሁን በቪዲዮ ላይ በተደጋጋሚ እንደምናየው የኦሮሚያ ክልል ባንዲራን እያውለበለቡ ነው አውቶቡሶቹ ሲጓዙ የምናያቸው። ምን ማለት ነው? የአማራን ክልልን እንደዚህ አይነት ባንዲራ እያውለበለብክ በኦሮምኛ እየጨፈርክ ግባ ማለት ምን ማለት ነው? ይህ ሰውዬ ምንድን ነው የፈለገው? እስካሁንስ ያው ፋኖቹ በሆደ ሰፊነት የትኛውም የኦሮሞ ተወላጆችንም በክብር ተቀብለው የትራንስፖርት ከፍለው ይሸኛሉ። እንደነገሩን ከሆነ በጣም የኦሮሞ ታጋይ የሆኑ የእነሱም ቤተሰብ ጭምር ይዘው ወደ ቤተሰቦቻቸው ሸኝተዋል። አሁን ግን በብዛት ነው እየመጡ ያሉት። እንዲህ አይነቱን ነገር ነው አሁን አደገኛ የሆነው። ምናልባትም ዓለም አቀፉ ማህበረሰብ ጣልቃ መግባትም ካለበት ይሄ ሰውዬ መረን ለቋል፣ ፍሬኑን በጥሷል። በዚህ አይነት ሁኔታ ነው እንግዲህ የኦሮሞ ተወላጆችን ወደ አማራ ክልል እየነዳ ያለው። አንደኛ የኦሮሞ elite ኦችም የኦሮሞ ምሁራንም አሁን ላይ በደንብ ድምፃቸውን ማሰማት አለባቸው። ይሄ ነገር ጥሩ አይደለም። ድምሩ ዜሮ ነው የሚሆነው። ቤቱ ድረስ ነው የሚሄዱት እነዚህ። ቤቱ ሄደው ሊገሉት ሲሄዱ የአማራ ሕዝብ ዝም አይልም፣ አጸፋውን ይሰጣል። እየሰጠም ነው ያለው። እንደው እዚህ ነገር ላይ ከፍተኛ ጥንቃቄ ያስፈልገዋል። ምናልባት ከዚህ አንጻር ከሌላ ወገን የምንሰማው ነገር የለም። አሁንም ዝምታ ነው ያለው።
እውነት ነው። አይ ምንድን ነው መሰለ መሳይ፣ አብይ አህመድ ምንም ይሄ እንትን የለም፣ ለጥርጣሬ ለምንድነው ለክርክር የሚቀርብ ነገር አይደለም። አብይ አህመድ ኃላፊነት የማይሰማው ሰው ነው። በስልጣኑ ከመጡበት ምንም ነገር ከማድረግ የማይመለስ ነው። እኔ የምልህ እኔ ከዚህ የበለጠ እጠብቃለሁ። ነገሮች እየገፉ ሲመጡ በግልጽ ወጥቶ አደባባይ ወጥቶ ውጡና በሏቸው፣ ውጡና ነገሌን ጨፍጭፉ ጨርሱ ሊል የሚችል ሰው እንደሆነ አውቃለሁ። አብይ አህመድ ያንን ከማድረግ የማይመለስ ነው። የኔ አሁን ጥያቄ ምንድን ነው? ይሄ የህሊና ያላቸው ፖለቲካ ውስጥ የቆዩ ለዚህኛው ህዝብ ለዛኛው ህዝብ እንቆራቆራለን የሚሉ የፖለቲካ ኃይሎች ይሄን ነገር በሆነ ነገር ማስቆም መከላከል መቻል አለባቸው። ካልቻሉ አንደኛ በህዝቦች መካከል የሚፈጠረው ቅራኔ ለዘመናት የሚቆይ ነው። ሁለተኛ ለምንድን ነው እነዚህ ወጣቶች እንዲህ ባለ ምንም ምክንያቱ ባልታወቀ ይህ ምክንያታዊ በሆነ ምክንያት በሆነ ጦርነት የሚማገዱት? እነዚህ ልጆች መማር ያለባቸው፣ እነዚህ ልጆች ህይወት ቤተሰብ መመስረት ያለባቸው፣ ብዙ ነገር መሆን ያለባቸው ልጆች ናቸው። ለምን እንደሚማገዱት? እና ከእንትንም አኳያ ማለት ነው፣ ከሞራልም ከእንትንም አኳያ። ሁለተኛ በተለይ የኦሮሞ ልሂቃን አይ እነሱ አሁን ሲጀመር ይሄ መንግስት የኦሮሞ መንግስት ነው፣ የኦሮሞ ህዝብ ታግሎ ያመጣው ለውጥ ነው፣ የኛ መንግስት ነው ብለው አብዛኛዎቹ አሁን እዚህ ደረጃ እንዲደርስ አብይ አህመድ እዚህ ደረጃ አገር ማጥፋት የኦሮሞን ህዝብ ራሱ አደጋ ውስጥ አሁን ተመልከት፣ ቅድም ስለ ትግራይ አንስተናል አይደል? ህወሓት የትግራይን ህዝብ ምን ያህል ዋጋ እንዳስከፈለው፣ ዋጋ እያስከፈለው እንዳለ፣ ይሄ ከአፍንጫ በላይ ከአፍንጫ አርቆ የማያስብ አስተሳሰብ፣ የፖለቲካ አስተሳሰብ፣ የፖለቲካ elite ኦች፣ የትግራይ elite ኦች ከአፍንጫቸው አርቀው ማሰብ አቅቷቸው የፈጸሟቸው ስህተቶች የትግራይን ህዝብ ምን ያህል ዋጋ እያስከፈለ እንዳለ ቅድም ተነጋግረናል። አሁን ደግሞ የኦሮሞ ልሂቃን እቺ ካፍንጫቸው አርቀው ማሰብ አቅቷቸው የኦሮሞን ህዝብ ይኸውልህ ዛሬ ነገ አይደለም ለምናምን ለ100 ዓመት ለ1000 ዓመት ዋጋ የሚያስከፍል ብዙ አደጋ ውስጥ ሊከቱ የሚችሉ ነገሮችን ሲፈጸም እየተባበሩ እያገዙ ያለበት ሁኔታ ነው ያለው። እያገዙ ያለበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ ምንም ተመልከት፣ ምንም ነገር እንትን የለም። ደግሞ እኮ ችግሩ እኮ ከአማራ ክልል ጋር ብቻ እኮ ቢሆን እንትን አይደለም እኮ፣ ከሁሉም በዙሪያው ካሉ ህዝቦች ጋር በጎሪጥ እንዲተያይ አድርገውት የኦሮሞን ህዝብ አደጋ ውስጥ ከተውት እኔ በምን ሂሳብ ለኦሮሞ ህዝብ ጥቅም እንቆረቆራለን ብለው እንደሚናገሩ አይገባኝም። አንደኛው እሱ ነው። ሁለተኛው ከዚህ ቀደም እናገርበታለሁ እያስቤ እንትን ያልኩት ነገር ነው። አንድ ሰሞኑን የማየው እንትን አለ። ይሄ መንግስት የኦሮሞ መንግስት አይደለም፣ እኛን አይወክልም የሚል እንትን አንድ ትንሽ እንትን አለች። አዲስ አዲስ ትርክት እየተፈጠረ ያለበት ሁኔታ ነው ያለው። አንዳንዶቹ ማለት አይደለም ካሉ አለመሆኑን በትክክል በተግባር ያሳዩ ነው። እውነቴን ነው የምልህ፣ እንትን አይደለም። እኔ የምልህ ሌንጮ ለታ፣ ሌንጮ ባቲ፣ ዲማ ነጎ አምባሳደር፣ አማካሪ፣ የምክር ቤት አባል በሆኑበት እንትን ይሄ መንግስት የኦሮሞ አይደለም፣ ኦሮሞን አይወክልም ምናምን እያሉ አሁን አንዳንዶቹ ከውጭ ሆነው የሚናገሩት ነገር ትንሽ ትንሽ ለመቀበል የሚቸግር እንትን ነው፣ ሊያከራክር ይችላል። እነዚህ ጉንቶ የምትላቸው ትልልቅ የኦሮሞ ልሂቃን በኢትዮጵያ ፖለቲካ ውስጥ ብዙ ዓመት የቆዩ፣ ከ50 ዓመት ከምናምን በላይ የቆዩ፣ like እንደ ጳጳስ፣ እንደ ሊቀ ጳጳስ የምታያቸው ሰዎች ናቸው። አሁን ከመንግስት ውስጥ ሆነው በአማካሪነት፣ በአምባሳደርነት፣ በምናምንነት ይሄ ሁላ ጥፋት ሲፈጸም እንትን እያደረጉ ያሉት እና ይሄንን ነገር ራሱ የኦሮሞ elite ተነጋግሮ እንትን ማድረግ አለበት። ቅድም ያልኩት ነገር ነው።
የትግራይ ልሂቃን የፈጸሙት ስህተት የትግራይን ሕዝብ ምን ያህል ዋጋን እያስከፈለ እንዳለ የዛሬ 30 40 ዓመት አይደለም፣ ዛሬ እያየነው ነው። ትላንትናም እያየነው ነው ዋጋ እየተከፈለበት ያለው። አሁን በየመን፣ በሳውዲ አረቢያ ምናምን ከሚሰደዱ ስደተኞች መካከል ስንት ነው? ከ60 ምናምን percent በላይ የትግራይ ወጣቶች ናቸው። ከጦርነትና ከእንትን የተረፉት ማለት ነው። ነገ ደግሞ ይሄ ነገር የኦሮሞ ወጣት የኦሮሞ እንትን ኦሮሞ ክልል ውስጥ የማይሆንበት ምክንያት የለም። ይሄን ነገር ይሄንን እብድ ሰውዬ ማስቆም መቻል አለብን እንጂ ተነስተህ አይ የኦሮሞ መንግስት አይደለም ኦሮሞን እንትን አይደለም፣ just show us፣ አሳዩን እንትን አይደለም። እንደ ምንድነው ኦሮሞ እንደዚህ መንግስት ተጨቁኖ አያውቅም የሚል አንድ ትርክት አለ ምናምን። Of course ሊጨቆን ይችላል። አንድ መንግስት በተለያየ መንገድ ስልጣን ላይ ለመቆየት ከራሱም ወገኖች የማይስማሙትን ሰዎች የማሰር የምንትን የማድረግ ነገር ያደርጋል። ያ ማለት ግን ሌላው ላይ በፖሊሲ ደረጃ እኔ የምልህ አሁን እቺ አሁን ውጪ በተለይ እነ ሕዝቅኤል አካባቢ ነው የሚሰማ ነገር ነው ያለው እና እንደዚህ መንግስት በዚህ መንግስት እንደዚህ መንግስት ተጨቁኖ አያውቅም የሚባል ነገር ሲባል ዋናው እንትኑ ዓላማው ምንድነው? ይሄ አማራ ህዝብ ላይ እየደረሰ ያለውን በመንግስት በፖሊሲ ደረጃ በደንብ በዲዛይን እየተፈጸመ ያለውን ጥፋት ለማሳነስ ነው። ህዝብ በዚህ ኦሮሞም ይሞታል እኮ የሚል ይሄ ብልጽግና የሚናገረው ነበር። ትዝ ይልሃል፣ ወለጋ ውስጥ ሰው ተጨፈጨፈ ሲባል አይ ከሞቱት ውስጥ ይሄን ያህል ቁጥር ኦሮሞ፣ ይሄን ያህል ቁጥር አማራ የሚባል እንትኑ የሚገባው እንትኑን ለማሳነስ ነው። By the way ዋናው ነገር ጉዳቱን ለማሳነስ ነው። ግን ዋናው ነገር በ intention፣ በሀሳብ፣ በዲዛይን ነው የተፈጸመው የደረሰው የሚለው ነገር ነው ያለው። እና እኔ የምልህ መጀመሪያ intra የሆነ የኦሮሞ ልሂቃን በውስጣቸው የሆነ dialogue ማድረግ መቻል አለባቸው። ይሄ የሚያዋጣ መንገድ ነው ወይ፣ ለኢትዮጵያም ለኦሮሞም የሚያዋጣ ነገር ያዛልቃሉ የሚለውን ነገር በውስጣቸው መነጋገር መቻል እንትን ማድረግ አለባቸው። አብይ አህመድን ደግፈን የምናገኘው ጥቅም ዘላቂ ጥቅም የኦሮሞን ሕዝብ ህልውና ጥቅም የሚያስከብር ነገር ነው ብሎ መነጋገር መቻል እንትን ማድረግ አለባቸው። እንደው ዝም ብለው ተነስተው ይሄ መንግስት የኦሮሞ አይደለም፣ of course እንዴት አድርጎ ነው የማይሆነው? ሌንጮ ለታን እኔ እንግዲህ እስቄልና ሌንጮ ለታን ብታስቀምጥልኝ በኦሮሞ ጥያቄ ላይ ሌንጮ ለታ is ጉምቱ እንትን ideolo እሱ እያማከረ ያለው መንግስት የኦሮሞ መንግስት አይደለም። ይሄ ነገር በጣም እንትን ያደርገኛል። ግን ዋናው ነገር ምንድን ነው? በዚህ መሃል ይሄ ወጣቱ አሁን ይሄ ቅድም ከምስራቅ ሐረርጌ ከምናምን ከተለያየ ቦታ ተገዶም ተታሎም እየሄደ በምን በማያገባው ባልተረዳው ጦርነት ውስጥ የሚማገደው ወጣት ነው የሚያሳዝነኝ። ይሄንን ወጣት እንትን ማድረግ አለ። በቃ ከንቱ እኮ ነው። በነገራችን ላይ በጣም ያሳዝናል። ተመልከት አሁን እነዛ የትግራይ ወጣቶች የዛሬ 2 ዓመት በነበረው ጦርነት እንደዛ ሆ ብለው አማራ ክልል ገብተው ከግማሽ በላይ ነው እኮ ወደ ሳይመለስ እዛ የቀረው። አሁን የ TPLF መሪዎች they are okay፣ they are እንትን አንዳንዶቹ አሜሪካ ልጆቻቸውን ጎብኝተው summer vacation የ summer holiday እረፍት አድርገው ምናምን ይመለሳሉ። አንዳንዶቹ እንትን ብለው ይመጣሉ ምናምን ነገር። እነዛ ልጆች ተጎዱ፣ ምንም ነገር እንትን አሉ። ብዙ ተስፋ የነበራቸው ልጆች ማለት ነው። ዛሬም ኢትዮጵያ ውስጥ እያየነው ያለ ነገር ወጣቱ ባልተረዳው፣ በማይገባው፣ በማይገባ ጦርነት ከንቱ መስዋዕትነት እየከፈለ ያለበት ሁኔታ ነው። ይሄንን ነገር ማስቆም መቻል አለበት። እንዲያውም ፋኖ መግለጫ ማውጣት አለበት ለመላው ኢትዮጵያ እናቶች፣ እባካችሁ ልጆቻችሁን ያዙ፣ አትላኳቸው። ይሄ ነገር ይሄ የኛ ጦርነት ከአብይ አህመድና ከአገዛዙ ጋር ነው፣ ከጥቂት ሰዎች ጋር ነው፣ ከኦሮሞ ህዝብ ጋር፣ ከሲዳማ ህዝብ፣ ከትግራይ ህዝብ ጋር ከምናምን ጋር አይደለም። ልጆቻችሁን ያዙ፣ ብትችሉ ደብቋቸው። እንደዚህ አይነት ነገር መልእክት መተላለፍ መቻል አለበት እና እኔ የምልህ በጣም እንትን ነገር ነው፣ ግን ዞሮ ዞሮ ይሄ ዘመቻ አይሳካም። እኔ የምልህ እኔ ይሳካል ብሎ መከራከሪያ አቅርቦ በዚህ በቁጥር በመንግስት እንትን ምናምን ብሎ የሚናገር እንትን ካለ መጥቶ እንከራከር፣ ደስ ይለኛል።
ምናልባት ማነው መስፍን እንደው ተመሳሳይ ጥያቄ ነው። ምን የተለየ ነገር መጥቶ ነው የመጨረሻ ያለው? ከዚህ በፊትም ድሮን፣ ከባድ መሳሪያ፣ የሰራዊት ብዛት፣ ክፍለ ጦር ከምስራቅ እዝ፣ የደቡብ እዝ፣ የቀረ እዝ የለም አማራ ክልል ገብቶ አላሸነፈም። ዛሬ ምን የተለየ ኒኩለር ታጥቆ መጣ ወይስ ወኔ ታጥቆ መጡ? እነዚህ አሁን የገቡት በጣም በብዙ ባሶች የገቡት የኦሮሞም ይሁኑ ከሌሎች አካባቢ ግን ወደ ጦርነቱ የሚሄዱት ምን የተለየ ነገር ሊያመጡ ነው? እንደው አብይ እንደው ይሄ እብደቱ ጨምሮ የማሰብ አቅሙ ሙሉ በሙሉ በፊትም አልነበረውም፣ ግን አሁን ሙሉ በሙሉ ጠፍቶበት ካልሆነ በስተቀረ ያኔ የሞከረው ነገር ሳይሳካ አሁን ምን የተለየ ነገር ይመጣል ብሎ ነው? በሰራዊት ብዛት ንጉሥ አያሸንፍም፣ አይቶታል። ሰራዊት ሁሉ አስገብቶ ምን አስቦ ገባ? እንደው በሱ ጫማ ውስጥ ሆነን እንየው።
የጎደለውን ለመሙላት ነው። ባለፈው አንድ አመት ከምናምን ከዛም በፊት በትግራይም ጦርነት ብዙ የኢትዮጵያ ወጣቶች የአብይ አህመድን ስርዓት ለማስቀጠል በማይመለከታቸው ምንም እንትን በሌለው እርባና በሌለው ጦርነት አልቀዋል። ሰራዊቱ በቁጥር በከፍተኛ ሁኔታ ተመናምኗል። እኔ የምልህ አሁን የምታየው ሩጫ የምታየው ነገር ጉድለት አለ። አሁን አንተ ራስህ ለምሳሌ አሁን አንድ ብርጭቆን የምትሞላው እኮ ሲጎድል ነው አይደለም? መንግስት አሁን እያደረገ ያለው እርምጃ ሰራዊት ውስጥ ከፍተኛ የቁጥር መመናመን አለ። እየሰማን እኮ ነው። በቀን በሺዎች የሚቆጠሩ የሰራዊት አባላት ይከዳሉ፣ ይማረካሉ። በቪዲዮዎች የምናያቸው በጣም ጥቂቶች ናቸው። እንትኖች ይከዳሉ፣ ይማረካሉ። ይሄ ከሚቆስለውና ከሚሞተው በተጨማሪ ማለት ነው። ስለዚህ ያንን ጉድለት ለመሙላት ነው አሁን መንግስት እየተሯሯጠ ያለው። ዝም ብሎ
መፍትሄ አይሆንማ። መፍትሄ ካልሆነ ለምሳሌ የምክክር ኮሚሽን ምናምን ይላል።
እኮ ግን
ምክክር ኮሚሽን ለምን አስፈለገ ታዲያ? ጦርነት ጦር የምትልክ ከሆነ?
ምክክር ኮሚሽን የሚባለው መጀመሪያ ስርዓቱ ከወደቀ በኋላ የሚመጣ ነገር ነው። በነገራችን ላይ እዚህ ላይ ግልጽ መሆን አለበት። ይሉንታም ሊኖር አይገባም። ምክክር አብይ አህመድ ሰዎቹ ጥሩ ሰዎች ቢሆኑም፣ ሀገራቸውን የሚወዱ የምናከብራቸው ሰዎች ቢሆኑም፣ አብይ አህመድ እስካቋቋመው ድረስ፣ በተለይ አብይ አህመድ እስካሁን ባለው ልምድ ባለው pattern አብይ አህመድ በሚመሰረተው እንትን ኢትዮጵያ ውስጥ መፍትሄ ይገኛል የሚል ነገር ቅንጣት የሰናፍጭ ቅንጣት ታክል እምነት ሊኖረን አይገባም። የምክክር ኮሚሽኑ መጀመሪያ አብይ አህመድ ስልጣን ወርዶ ከዛ በኋላ የሚመጣ ነገር ነው መሆን ያለበት። Actually አሁን የማየው ነገር የጋራ ስምምነት ያለ ይመስለኛል። አሁን አሜሪካኖቹም አካባቢ፣ ተቃዋሚዎቹም አካባቢ፣ አንዳንድ ሰዎችም አካባቢ ይሄ የድህረ አብይ የሚባለው ከአብይ በኋላ ከአብይ ባሻገር ያለውን የኢትዮጵያ ፖለቲካ ሁኔታ መናገር ተጀምሯል። በነገራችን ላይ የሚነግር ነገር አለ እና በምንም መንገድ ምክክር ኮሚሽን ምናምን ምናምን የሚባለው አብይ አህመድ ራሱን ልክ ከዚህ ቀደም ምንድነው የወሰን ኮሚሽን፣ የሰላም ሚኒስትር፣ የምናምን ምናምን ይሄ በጣም የሚገርሙ ስሞች ወስዶ ሰይሞ በኋላ እነዛ እንዴት abuse እንዳደረጋቸው አሁንም ይሄ የምክክር ኮሚሽኑ የሚባለውን የራሱን ስልጣን ለማቆየት አብይ አህመድን ኢትዮጵያ ውስጥ ስልጣኑን ለማራዘም ምናልባት ወደ ንጉስነት የሚያደርገውን እንቅስቃሴ ለማስቀጠል የሚያደርገው እርምጃ ካልሆነ በስተቀር ምንም የሚፈይደው እንትን የለም። እውነቴን ነው የምልህ። አሁን ባለው የብልጽግና መዋቅር፣ አሁን ባለው የአብይ አህመድ አገዛዝ እንትን ውስጥ ምክክር ተካሂዶ ውይይት ተካሂዶ እስቲ ሌላውን ቶ እና ይሄ በትጥቅ የያዙትን ምናምኖቹን እንተዋቸው። እስቲ ዛሬ ኢሰመጉ የሚባለው የኢትዮጵያ ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚቴ የፕሮፌሰር መስፍን ወልደማርያም ያወጣውን መግለጫ ተመልከተው። የሰብአዊ መብት ጉዳዮችን ተከታትለን ሪፖርት ለማድረግ በምናደርጋቸው ጥረቶች ላይ ራሳችን እንኳን ሰብአዊ መብትን ለማስከበር ስራ መስራት ቀርቶ ራሳችን ላይ ጥቃት እያደረሰ ነው ብሎ ነው መግለጫ ያወጣው። በዚህ ሁኔታ ውስጥ ምን አይነት ነው ምክክር የምታደርገው? ምንድነው? እንኳን ለተቃዋሚ ፓርቲዎች ለታጠቁ ኃይሎች ቀርቶ የሰብአዊ መብት ተሟጋች ለሆኑ ድርጅቶች እንኳን ዋስትና በሌለበት ሁኔታ የፖለቲካ እንትን አድርገህ ምክክር ኮሚሽን፣ አቦ ኧረ አቦ በእናታችሁ እንደዚህ አይነት ነገር ቀልድ ይቁም፣ በጣም ቀልድ ይቁም። እንደዚህ አይነት ነገር እንትኑ ከቁም ነገር መውሰድ የለብንም። ይሄ minimum እንትኑ መነሻው መሆን ያለበት መጀመሪያ አብይ አህመድ ስልጣን ለመልቀቅ ፍቃደኛ ይሁንና እሱ ከፈለገ እንትን ካለ constituency አለን፣ ይሄ የማህበራዊ መሰረት አለኝ ካለ እሱን እወክላለሁ ብሎ የሚሳተፍበት የውይይት ይካሄድ እንጂ እሱ እዛ ጠቅላይ ሚኒስትር ሆኖ እሱ አይተናል አይደል? አሁን እነ የጠቅላይ ፍርድ ቤት ዳኛ መዓዛ አሸናፊ፣ ብርቱካን ሚደቅሳ፣ አሁን ዳንኤልም አይቀርለትም። እነዚህ በጣም እንትን ያሉ ሰዎች፣ ለሀገር ጥሩ ይሰራሉ የተባሉ ሰዎች ወደ እንትን አምጥቶ ተጠቅሞባቸው ነው የተፋባቸው። እምልህ ጥሩ ስም ያላቸው አሁን ለፍትህ ይቆማሉ፣ ፍትህ ስርዓቱን ያሻሹ ነፍስ ይዘሩበታል ተብሎ ተስፋ የጣለባቸውን ሰዎች ተስፋ አስቆርጦ የሸኘ ሰውዬ አሁን በምክክር ኮሚሽን ኢትዮጵያ ውስጥ እንትን አድርጎ I don't think so። እሱን ነገር ማሰብ የለብንም እና ከጥያቄ መውጣት ያለበት ሰውየው ከስልጣን ካልወረደ፣ አብይ አህመድ ከስልጣን እንትን ካላደረገ ኢትዮጵያ ውስጥ መፍትሄ የሚባለው መጀመር ያለበት መጀመሪያ አንድ አብይ አህመድ ተነስቶ ከዛ በኋላ ያሉ ነገሮች ነው መነጋገር መጀመር ያለብን።
አለበለዚያ ሰው ያልቃል። እንዳየኸው ነው እኮ በቃ አሁን እኮ ባለፈው አንድና ምናምን ዓመት በተካሄደው ጦርነት ብዙ ሰው አልቋል፣ ብዙ ሰው ተማርኳል፣ ብዙ ሰው ከድቷል። ያንን የጎደለውን ለመሙላት ነው በአዲስ ምልመላ፣ የግዳጅ ምልመላ ምናምን እየተካሄደ እና ይሄ ነው
መስፍን። አይ ምንም ለውጥ ላያመጣ ነገር በባለፈውም የሞከራቸው ነገሮች በሙሉ ውጤቱን ተመልክቶታልና ተመሳሳይ ነገር ማድረግ ምን ውጤት ሊያመጣ፣ ይልቅስ ሰው ከሚያልቅ አጠገቡ ያሉ ሰዎች በእርግጥ ይፈሩታል፣ እንደ ንጉስ ነው የሚያዩት። ይሄ ነገር ወዴት እየሄድን ነው? ድርድር ወይም ደግሞ እንዳልከው አብይ ዞር ባለበት ሁኔታ ብልጽግናም ሊሆን ይችላል ሌላ አካል፣ ምክንያቱም እሱ ብዙ ችግር ያለበት ሰው ነው። ሌላው ቀርቶ የኦሮሞ ነጻነት ሰራዊት ተደራዳሪዎች እንኳን ከአብይ ጋር እንደራደርም ነው ያሉት። ሰውየው ቅንነት የጎደለው ከሃዲ የሆነ ውሸታም የሆነ ስለሆነ ለድርድርም ሰው አብሮት መቀመጥ የሚፈልግ አይደለም። ከእሱ ጋር ቁጭ ብለህ ምንም የምታመጣው ውጤት አይኖርም እና አጠገቡ ያሉ ሰዎች ተመካክረው የምንሄድበት ነገር በጣም አደገኛ ነው፣ ከህዝብ ጋር ነው እየተላተምን ያለ ነው። ስለዚህ መለስ ብለን ነገሮችን እንፈትሽ እንደማለት አብሮ እብደት በብረት ሆኖ በጋራ ገብተውበታል። እንግዲህ
አንተ ደግሞ ምን ሰው አለ አጠገቡና ነው አጠገቡ ያሉ ሰዎች የምትለው? ሰው እኮ የለም እኮ መሳይ። አንተ ደግሞ ምን ሰው አለና ነው አጠገቡ ሰው ያሉ ሰዎች የምትለው? የለም እኮ ሰው። ነገርኩህ እኮ ቅድም እኮ ኢህአዴግ እኮ አሁን ወደ ስልጣን የመጡት እኮ የመጨረሻዎቹ ዝቃጮች እኮ ናቸው። የመጨረሻዎቹ ዝቃጮች ነው አብይ አህመድ እየመራ ያለው። እና እነዚህ ሰዎች እንደው አሁን አስበው ኧረ እንደው አገሪቷ ወደ እንትን እየሄደች ነው እንደው እና እንትን አሁን ደርግ ውስጥ የተወሰኑ ሰዎች ነበሩ አይደለ? እነ አሁን ጥሩ መጽሐፍ ጽፏል አቶ ፋሲካ ሲደልል ምናምን ሌሎችም ሰዎች ነበሩና አረ አገር እንትን እያለ ነው እንደዚህ እናርግ እያሉ መንጌን አንዳንዴ ትንሽ እኮ ይሞካክሩታል እኮ። አሁን ማን ነው ኢትዮጵያ መንግስት ውስጥ ማን ነው እንደዛ አሁን አብይ አህመድን እንኳን ሊለው የሚያስብም የለም። ከሆዳቸው በላይ የማያስቡ ሰዎች ናቸው የተሰበሰቡት። እና እንደው አጠገቡ ያሉ ሰዎች የሚለውን ነገር I think out of question፣ ከጥያቄ ውጭ አውጣው በእናትህ፣ ሌላ ነገር
ፕሮፌሰር ብርሃኑ ነጋንም አስበን ሊሆን ይችላል፣ አናውቅም። አሉ እንደ
አንተ ስለሱ ሰውዬ ለምንድን ነው ሁሌ እንዳወራ የምታደርገኝ? እኔ ምልህ ብርሃኑ ከዚህ በኋላ ምልህ አይተሃል አይደለም በህዝብ በአደባባይ እንዴት ይቀልድበት እንደነበረ አብይ አህመድ አንድ እንትን ላይ ሚኒስትሮቹን ሰብስቦ እንዴት ያዋርድ ይነቅፍ እንደነበረ ሁለት ጊዜ ሶስት ጊዜ አይተነዋል አይደለም? እንደዚህ ይባልና እነዚህ ሰዎች እንዴት አድርጎ ነው እንትን የሚለው? እንኳን ሊናገሩት ቀርቶ እኔ I don't know እንደፈለገ ቢያደርጋቸውም የቤት መጥረጊያ ቢያደርጋቸውም ምንም ግድ የሌላቸው ሰዎች ናቸው። እና ብርሃኑን ብትል ምንም ብትል already አንዴ ገብቶበታል። እና እኔ I don't think አሁን ከዚህ በኋላ ብርሃኑ እንደው አብይን መክሮት
አይ በሱ ዘመን 33% የኢትዮጵያ ተማሪ ከትምህርት ውጭ ነው። 8 ሚሊዮን ህጻናት ከትምህርት ገበታ ላይ የሉም። ዩኒቨርሲቲ ውስጥ ረሃብ ገባ። በብርሃኑ ዘመን ነው ይሄ እየሆነ ያለውና ሌላው ቢቀር እንደው መንግስት ላይ ያለውን ተጽዕኖ እንኳን እንደው መጋፈጥ ባይችል ትምህርት ሚኒስቴር በዚህ ደረጃ በሱ ዘመን እንዲህ አይነት ታሪክ፣ እንዲህ አይነት የውርደት፣ 8 ሚሊዮን ተማሪን ከትምህርት ገበታ ውጭ አውጥቶ ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት መቆሙ በራሱ አስገራሚ ነው። ያንን መስሪያ ቤት ደግሞ ብርሃኑ መምራቱ የኋላ ታሪኩን እያሰበ ነው። አንዳንዴ እኮ በቅርበት ሰውን ስታውቅ ምን ነበረ፣ ምን ያደርግ ነበር ስትል።
አዎ፣ እሱ ደግሞ የሚለው ምን ታደርጋለህ እዛ ውስጥ እዛ መንግስት ውስጥ ሲባል አይ ኢትዮጵያን መቀየር የሚቻለው መጀመሪያ የትምህርት ስርዓቱን መቀየር ሲቻል ነው እና የኔ ስትራቴጂው የትምህርት ስርዓቱን በመቀየር ኢትዮጵያን መቀየር እችላለሁ ብሎ ብዬ አምኜ ነው የሚል አይነት አስተያየት አለው የሚሉ ሰዎች ስለሰማሁ ነው። እንትን አይደለም፣ በሶስተኛ ነው በአራተኛ ተንጠባጥቦ የደረሰኝን ነገር ነው የምነግርህ። እና ግን እንዳልከው ነው። እንደዚህ ካሰበ ራሱ የትምህርት ስርዓቱ ራሱ fail አድርጓል። እንኳን የትምህርት ስርዓቱ ተለውጦ ኢትዮጵያን ሊቀይር ቀርቶ የትምህርት system ኡ ቀይሮ መች ጉልበት አለው? ያለፈው ጊዜ አውርተናል አይደለ? እንኳን የትምህርት ስርዓቱን የትምህርት system ኡን ቀርቶ በሚኒስትር መስሪያ ቤት የኔ በሚለው በትምህርት ሚኒስቴር መስሪያ ቤት ውስጥ ምን እንደሚደረግ እንኳን አያውቅም። አንድ ጊዜ አውርተናል እኔ እናንተ በ2015 በ2023 ለኢትዮጵያ የተሰጡ የ PhD የዶክትሬት ትምህርት በውጭ ሀገር የ scholarship እድሎች በብርሃኑ ነጋ ስር ያለ ምክትል ሚኒስትር ዶክተር ማን ቀና ነው ነጋ፣ አንድ ኦሮሞ ሚኒስትር ነው። በሙሉ ለኦሮሚያ ክልል እንትን ሰጥቶ በኋላ ብርሃኑ ነጋ ሲጠየቅ እኔ አላውቅም ምናምን ብሎ እንትን አለ። አይ በቃ ስህተት ነው አይደገምም ተብሎ ነው የታለፈው አይደለ? እና እንኳን የኢትዮጵያን ትምህርት ስርዓት ሊቀይር፣ እንኳን አብይ አህመድን መክሮ ወደ ህሊናው እንዲመለስ ሊያደርገው ቀርቶ እመራዋለሁ በሚለው የትምህርት ሚኒስቴር መስሪያ ቤት ውስጥ ምንም ቁጥጥር የሌለው ሰው ነው። ልናዝንለት ነው የሚገባው። በነገራችን ላይ መሳይ፣ እኔ በቃ ከዚህ በኋላ በና ስለ ሰው እያታንሳ በእውነት በጣም we have to be እንትን እንዘንለት።
ለማንኛውም መስፍን፣ በአማራ ክልል ያለው ሁኔታ በተመለከተ ነው። በተለይ ወታደሮችን፣ ምልምል ወታደሮችን ቀደም ሲል አንተ የገለጽካቸው ብቁ ዝግጅት ከአካላዊም ሆነ ከአእምሯዊ ከአጠቃላይ ዝግጅት የሌላቸውን ህጻናት፣ እንደሰማነው ከሆነ እድሜያቸው ከ15 ዓመት በታች የሆኑትም ጭምር ተመልምሎ የገቡበት ሁኔታ ነው ያለውና አብይ አሁን የሆነ የተስፋ መቁረጥ ውስጥ የገባም ይመስላል። አንዳንዶች የደርግ የመጨረሻዎቹ ወራት ሳምንታት ይመስላል ነው ሁኔታው። ዩኒቨርሲቲዎችንም በእንደዚህ በረሃብ አለንጋ እንዲገረፉ ያደርጎ ትምህርት በቃን፣ በረሃብ ከምንሞት ወታደር ሆነን እንሙት የሚልም ነገር ይመጣል። እንደው ይሄ ነገ ከነገ ወዲያ እንደ ደርግ መጥቶ ትዘምታላችሁ አትዘምቱም የሚል ጥያቄ ለዩኒቨርሲቲ ተማሪዎች ከአብይ እንደሚመጣም ይጠበቃል። ስለዚህ ሁሉ ነገር ወደ ጦር ግንባር ያለበት ወቅት ላይ ነውና የመጨረሻዎቹ ሰዓታት ላይ የደረስን ይመስላል። አማራ ክልል ላይ ፈጽሞ የብልጽግና ወታደሮች መንቀሳቀስ አልቻሉም። እንደምንሰማው ከሆነ ብዙ ወረዳዎች፣ ብዙ ከተሞች ትናንትና አሁን በጣም በርካታ ከተሞች በፋኖች ቁጥጥር ስር መዋላቸውን ነው። ሁሉንም በዝርዝር ለመግለጽ ጊዜው ስለማይበቃ ነው። ድሎች በጣም በከፍተኛ ሁኔታ እየተገኙ ነው ያሉት። ከፍተኛ ቁጥር ያላቸው ወታደሮች እየተማረኩ ነው። አድማ በታኝና ሚሊሻ አሁን ሙሉ በሙሉ ከብልጽግና ውጭ ሆነው መሳሪያቸውን ይዘው ወደ ፋኖ እየገቡ ነው። ስለዚህ የአብይ ጀንበር አማራ ክልል ላይ ጠልቃለች። የሚቀረው በሌላው የኢትዮጵያ አካባቢ ያለው ሁኔታ ነው። እሱን ደግሞ በቀጣይ የምናየው ነው። ወደ መጨረሻው ርዕሰ ጉዳይ እንሂድ መስፍን። የሃይማኖቱ ጉዳይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገባችበት ፈተና ዛሬ ዋዜማው ላይ እንገኛለን። የርክበ ካህናት ጉባኤ ነገ ይጀመራል። አሁን እኔ እናንተ በምንነጋገርበት ሰዓት ላይ በቅድስተ ቅዱሳን ማርያም ገዳም የጸሎት ስነስርዓት ተካሂዶ ተጠናቋል። ነገ ከባድ ነገሮች ሊፈጸሙ ይችላሉ። አባቶች ጠንክረው ካልመጡ በስተቀረ አብይ አህመድ ተዘጋጅቷል። ከትላንትና ሌሊት ጀምሮ የተወሰኑ አባቶችን ቤታቸው እየተሰበረ ሲዋከቡ እንደነበር በቀጥታ በስልክ የተከታተልኩት ነው። ምናልባት ለደህንነት ሲባል እነማን እንደሆኑ ከመጥቀስ እቆጠባለሁ፣ ግን ሲከታተለው ነበር። አባቶች ላይ ሌሊቱን ሲፈጸም የነበረውን ወከባና ቤታቸው ላይ እየተፈጸመ የነበረውን ጥቃት። መስፍን፣ ምንድን ነው አሁን ነገ የርክበ ካህናት ጉባኤ ላይ ሶስት ነገሮች ታቅደዋል አብይ። አንደኛው ስራ አስኪያጁን መቀየር ነው። ብፁዕ አቡነ አብርሃምን ለመቀየርም ታስቧል። በወጡበት እንዲቀሩ ያደረጋቸውን ብፁዕ አቡነ ጴጥሮስንም እንደዚሁ ዋና ጸሐፊውን ቦታንም ለመተካት ሀሳቡ አለን የተባለው። ከምንም በላይ ደግሞ ፓትርያርኩን በጤንነት ጉዳይ በተለያየ በእድሜም ስራውን መምራት አልቻሉም በሚል ሰበብ እንደራሴ መድበውላቸው እሳቸው በምልክት ብቻ ይቀመጣሉ። ስራውን የሚሰራው ይሄ እንደራሴ በሚል የሚሾመው አዲስ መዋቅር ነው። እነዚህ ሶስት ነገሮች ለማድረግ የአብይ ጳጳሳት ተዘጋጅተዋል። አባቶችም በተቻላቸው አቅም ይሄ እንዳይመጣ እየታገሉ ነው። ግን ከአብይ አህመድ ማዋከብና የተለያዩ ጥቃቶች አልዳኑም። በተለይ እነ ብፁዕ አቡነ አብርሃም እነ ሌሎችም በእሳቸው ዙሪያ ያሉት ምንድን ነው የታሰበው? የነ ዳንኤል ክብረት ኔትወርክ እየበጠበጠው ነው ያለው ሲኖዶሱን፣ አጠቃላይ ቤተ ክህነቱን። መስፍን።
አይ ምንድን ነው መሰለኝ በ critical በጣም የቤተ ክርስቲያን ሕልውና የሚወሰንበት ወሳኝ እንትን ላይ ነው ያለው። ቅድም እንዳልኩ 83 ላይ ኢህአዴግ ኢትዮጵያን አፈርሳለሁ ብሎ ተነስቶ መንግስት ሲሆን ከላይ ከመንግስት ሆኖ ከላይ ከላይ ሆኖ ማፍረስ እንደጀመረው አሁንም የአብይ አህመድ መንግስት ከውጪ ለማፍረስ ሞክሮ ከውስጥ እነዚህ የተሾሙት ጳጳሳትን አሰማርቶ ቤተክርስቲያኗን በራሷ እጅ ለማፍረስ ነው እንትን እየተደረገ ያለው። በራሷ እጅ ስልህ በራሷ የቤተክርስቲያኗ አገልጋይ ነን፣ በጵጵስና ማዕረግ ላይ በቅተናል ብለው የሚያስቡ እንደነ አቡነ ሩፋኤል ሰባተኛ ፓትሪያርክ ከኦሮሞ በጣም outrageous እኮ ነው። በቃ disgraceful እንደዚህ አይነት ሰው። እኔ እንዲያውም የነገው የቅዱስ ሲኖዶስ የሚቀጥለው ጉባኤ ይሄን ሰውዬ ግዞት አንድ ገዳም እባክህ ሂድና ለ7 ዓመት ተቀመጥ ብሎ መክተት ያለበት ሰው ነው። እንትን ነው እንደነዚህ አይነት አባቶች ቤተክርስቲያኒቷን የመስዋዕት በግ ለማድረግ ማለት ነው። የዚህ አላዊ ይሄ ዓለማዊ በጣም የቤተክርስቲያን ጠላት አጽራራ የቤተክርስቲያን ጠላት የሆነ መንግስት አገልጋይ፣ ታዛዥ፣ መገልገያ ለማድረግ እየሰሩ ያሉ አባቶች ናቸው ያሉት። እና አሁን ሁለት ኃይሎች ተፋጠው ያለበት ሁኔታ ነው የሚታየው። አንደኛው ቤተክርስቲያንን ከውስጥ ገብቶ ለማፍረስ በስልጣን፣ በጥቅም፣ በዘር፣ በምን ታውረው የሃይማኖትን ትክክለኛ ትርጉም እንትን ብለው ትተው፣ ክርስትናን ዓላማውን ስተው በዘር በብሔር አስበው ቤተክርስቲያን ውስጥ ገብተው ቤተክርስቲያንን የአንድ ዘር፣ የአንድ መንግስት፣ የአንድ አካባቢ የምናምን አገልጋይ ለማድረግ የሚሰሩ አባቶች፣ ከኋላቸው መንግስት ያለ አንድ ቡድን አለ። በሌላ በኩል ደግሞ no፣ ቤተክርስቲያን ክርስቶሳዊ ነች፣ በክርስቶስ ትምህርት ላይ የተመሰረተች፣ ለሁሉም የቆመች ዓለም አቀፋዊት ነች። ብሔራዊ የገሌ ብሔር የገሌ ጎሳ ምናምን ዓለም አቀፋዊ ነች። ትምህርቷም ስብከቷም በሙሉ ዓለም አቀፋዊ ነች። ስለዚህ ቤተክርስቲያን ያንን ደረጃዋን ያንን እንትኗን ይዛ መቀጠል አለባት ብለው ለቤተክርስቲያን ሕልውና የቆሙ ሀቀኛ አባቶች አሉ። በዚህ በኩል ከነሱ ጀርባ ደግሞ ብዙ ሰው አለ። ብዙ ምዕመናን፣ almost አብዛኛው ምዕመናን ማለት ይችላል። በእነዚህ ሁለት ኃይሎች መካከል ነው ፍጥጫው ያለው። በመንግስት በኩል ያለው ጉልበቱ አለው፣ እንትኑ ይሄ ጉልበቱን የመጠቀም አቅሙ እንትን ነው፣ ቅርብ ነው። እንዳየው ነው። የሚፈልጉትን ሄደው ያስፈራራሉ። የሚፈልጉት ጋር ሄደው በሚፈልጉት ላይ ሄደው በሚዲያ ዘመቻ ይከፍታሉ፣ ስም ያጠፋሉ። አንዳንዶቹ ወደ ሀገር እንዳይገቡ ያደርጋሉ። አንዳንዶች እንዳይንቀሳቀሱ ያደርጋሉ፣ ማሸማቀቅ ያደርጋሉ። እነዚህ እንትኖች ናቸው። በዚህ በኩል ያሉት ግን ሀቀኛ አባቶች፣ የቤተክርስቲያን ህልውናን ለመጠበቅ ዘብ የቆሙ አባቶች ያላቸውን ጉልበት በደንብ እንትን አላሉም። ያላቸውን ኃይል፣ አንደኛው እንግዲህ ትልቁ ኃይላቸው የእግዚአብሔር ኃይል ነው፣ የመንፈስ ቅዱስ ኃይል ነው። እሱን እንትን ማድረግ አለባቸው፣ መጸለይ አለባቸው። የዛሬው ጸሎት ያንም እንትን መሆን አለበት። በቃ እግዚአብሔር ምራን እስቲ ይሄንን ጉባኤ ለበጎ አድርገው እንትን አድርገው መጸለይ አለባቸው። አንደኛው ነው። ከጸሎቱ ግን በተጨማሪ ይሄ ሁላ ምዕመን፣ ይሄ ሁላ እንትን ዝም ብሎ እንትን አይደለም። ይሄ ኃይል ነው፣ ጉልበት ነው። የቤተ ክርስቲያን ህልውናን ለማስከበር ከዚህ በኋላ እኛ ፊት ለፊት ሆነን ልጆቻችን አስከትለን መስዋዕትነት እንከፍላለን ብለው ቆርጠው መነሳት መቻል አለባቸው። ከዚህ በላይ የሚመጣ ነገር ምንም ነገር የለም። በነገራችን ላይ ከዚህ በላይ የሚመጣ ምንም ነገር የለም። ቤተክርስቲያንን ሊውጥ ያለ ሊዘጋ እንትን የሆነ ድራጎን አለ፣ አውሬ እየመጣ ነው። ይሄን አውሬ ተለማምጠህ ልክ እንደ እንትን የሚፈልገውን እየሰጠው እየገበርከው ምስ እየሰጠው የሚበላውን እየመገብከው ትቀጥላለህ። እስከ መቼ? አንተን በልቶ እስኪጨርስ ነው ወይስ አንድ ቦታ ላይ ነው enough is enough፣ ይበቃል። እዚህ ጋር ቤተክርስቲያን እዚህ ደረጃ የደረሰችው በመስዋዕትነት፣ በመከራ፣ በብዙ ዋጋ ስለሆነ አሁንም እኛ ጋር ደርሷል። መከራውን ከፍለን የሚከፈለው ነገር አድርገን ቤተክርስቲያንን ህልውና ማስቀጠል አለብን ብለው ቆርጠው የሚነሱበት እንትን ነው። አንድነት የሚያስፈልግበት ወቅት ነው እና ይሄ ወቅት ላይ ደረሰን ይመስለኛል። እኔ ነገርኩ እኮ፣ ህዝብን የያዘ የመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል የተማመነ ኃይል ሁሉ ጊዜ አሸናፊ ነው የሚሆነው። ይሄንን አውቀው ምንም ሳይብረከረኩ እንደው የፈለገ ነገር ቢሆን ህዝብ ምንም እንትን ሳይሉ የቤተክርስቲያን ህልውና ለማስቀጠል ቆርጠው መነሳት እንትን ማድረግ አለባቸው። ይሄ የዘሩን የብሔሩን የምናምኑን ነገር ትተው ማለት ነውና እኔ አሁን ይሄ በዚህ ደረጃ ነው የሚታየኝ። በቃ ሁለት ኃይሎች፣ አንደኛው ቤተክርስቲያንን ሊውጥ የተዘጋጀ ድራጎን አለ። ሁለተኛው ቤተክርስቲያን ሊከላከል የተላከ እንደ ቅዱስ ጊዮርጊስ ያለ ሰማዕት አለ። በእነዚህ መካከል ምንድነው በጨለማና በብርሃን ኃይሎች መካከል የሚካሄድ ትግል ነው እየተካሄደ ያለው። እና ይሄ የብርሃን ኃይሎች የመንፈስ ቅዱስን ረዳታቸው ያደረጉት አባቶች፣ እውነቴን ነው የምልህ፣ የያዙት መስቀል፣ ራሳቸው ላይ አናታቸው ላይ የተቀመጠው ያለው አስኬማ፣ በሱ ተማምነው መንፈስ ቅዱስ መርቷቸው የሚከፈለው መስዋዕትነት ለመክፈል ተዘጋጅተው ቤተክርስቲያንን የማስከበር ስራ መስራት አለባቸው። በቃ ከዚህ በኋላ መሸፋፈን እንትን ማድረግ አይተናል አይደል? በልምምጥ የዛሬ ዓመት ኦሮሞ የሆነ ጳጳስ ካልሾማችሁ ምናምን ተብለው እነሱን ለማስደሰት ሾሙ። ይኸው እነዛ ሰዎች የሆነ እያደረጉት ያለው ነገር እና በዚህ መንገድ ነው እንትን ያለው እና ፈተናው ከባድ ነው። እኔ አባቶች ላይ ብቻ እንትን ሳይሆን እንደው ምንም መዘጋጀት በህሊና በስነ ልቦናም በአካልም በሁሉ ነገር መዘጋጀት ያለበት ይመስለኛል ምዕመናን። ይሄ ነው።
አዎ፣ ምናልባት አንዳንድ መረጃዎች ያው አራት አባቶች ወደ ሀገር ቤት መሄድ አልቻሉም። ሁለቱ በቅርቡ የተከለከሉት ናቸው። ብፁዕ አቡነ ያዕቆብ የጆርጂያ አካባቢ ሀገር ስብከት ሊቀ ጳጳስ፣ እንደዚሁም ብፁዕ አቡነ ቴዎፍሎስ የካሊፎርኒያ ሀገር ስብከት ሊቀ ጳጳስ ናቸው። እነሱ ወደ ኢትዮጵያ እንዳይሄዱ በአየር መንገድ ተባባሪነት ነው። ይሄ እዚህ ላይ መሰመር አለበት። የኢትዮጵያ አየር መንገድ ተባባሪ ይሆናል። ባለፈውም ብፁዕ አቡነ ጴጥሮስ የመጀመሪያው ትኬታቸው የተሰረዘው በአየር መንገዱ ነው። ትኬት ቀይረው በሌላ አየር መንገድ ሄዶ ነው እንዲመለሱ የተደረጉት። አየር መንገዱ እዚህ ላይ ከፍተኛ ተባባሪ ሆኗል። አሁን የሚወቀስ ማን ነው? መንግስት እዚህ ላይ እጁን ስለማስገባቱ ስላለማስገባቱ ራሱን ገለልተኛ አድርጎ ነው ያለው። ግን አየር መንገዱ ፊት ለፊት እነዚህን ሰዎች አላሳፍርም እያለ ትልቅ ሸፍጥ እየሰራ ነው። ስለዚህ እዚህ ላይ በደንብ መታየት አለበት። ይህን የወሰኑ ሰዎች አየር መንገዱን ወዴት አዘቅት ውስጥ እየከተቱት እንዳለ በደንብ መታወቅ አለበት። ይህንን በተደጋጋሚም እያነሳን ነው። የአየር መንገዱን ምላሽ አሁንም ቢሆን እንጠብቃለን። ለምንድን ነው አባቶቹን የከለከላቸው? እነሱ ደፍረው ፍርድ ቤት ትጠየቃላችሁ፣ ትከሰሳላችሁ የሚል ወሬ እየተናፈሰ እንኳን ሳይፈሩ ነበር ለመሄድ የወሰኑት። ግን አየር መንገዱ ከልክሏቸዋል። ይህንን ነገርም እንደው በዚህ አጋጣሚ ለማንሳት ያህል ነው። በተረፈ አራቱ አባቶች በሌሉበት የሲኖዶሱ ጉባኤ ይካሄዳል። ዋና ጸሐፊም የሉም። በተወሰነ ደረጃ በዙም የሚገቡበት፣ ሀሳብ የሚሰጡበት፣ ምናልባት በድምፅ ብልጫም ካለ ድምፁ የእኚኞቹ ወገኖች እንዲጠነክር የሚደረግበት እድል ቢፈጠር የሚልም ሀሳብ አንስተን ነበረ። ይህም ካልሆነ እንደው ጉባኤው ለሚቀጥለው ጥቅምትም ቢዘዋወር የሚል ነው። ምክንያቱም አብይ አህመድ አሰፍስፏል እሱ የፈለጋቸውን ውሳኔዎች እንዲወሰኑ እና በእንደዚህ
አይ ብዙ ብዙ majority ው እኮ እውነቴን ነው የምልህ፣ እኔ አላውቅም። እንግዲህ ባለኝ ቁጥር ወደ 60 ነው ወደ ምናምን የሚቆጠሩ ጳጳሳት አሉ የተለያዩ ሀገረ ስብከቶች። በዚህ በጥባጭ የምትለው maximum ከ10 እስከ 10 ምናምን በአስሮቹ የሚቆጠር ነው። የተቀረው እኮ ሌላው ወደ 50 40 ምናምን እኮ በአብዛኛው የዚህ ነገር ተቃዋሚ ነው እና በዛ በኩል እንትን አይኖርም። ዋናው ነገር ድፍረቱ ነው። ዋናው ነገር ይሄ ቤተክርስቲያን ላይ የመጣው አደጋ መከላከል አለብን የለብንም ብሎ ቆርጦ መነሳቱ ላይ ነው እንጂ አለመወላወሉ ላይ ነው እንጂ በቁጥር ምናምን ይሄ በአብላጫ በ majority ምናምን እንትን ላይማ ችግር የለም። ገና ነው እኮ እንትኑ። አሁን እኮ አብይ እኮ ያንን ለማድረግ ነው፣ ያንን ለማመጣጠን እንትን ምንድን ይባለው ለማዛባት ነው እየሰራ ያለው። ተጨማሪ ከብሔር ብሔረሰቦች ጳጳሳት ሾሙ የሚለው እኮ እንትኑ መነሻው እኮ ያ ነው እኮ፣ ያንን ለማዛባት ነው እንትን የሚለው። እና ግን እኔ አልኩ እኮ እኔ አሁን ያለው እንትኑ ኳሱ ያለው ቦሉ ያለው እነዚህኞቹ ጋር ነው፣ ብዙሃኑ ጋር ነው። ብዙሃኖቹ አይ ይሄ እንትን አይደለም፣ እኛ ብዙሃን ነን፣ በዚህ መንገድ ቤተክርስቲያን መቀጠል የለባትም፣ የሚከፈል መስዋዕትነት ካለም እንከፍላለን፣ ከርዕሰ መንበሩ ከፓትሪያርኩ ጋር ሆነን ከዋና ጸሐፊው ጋር ሆነን የሚከፈለው እንትን ላለን ብለው ቆርጠው እንትን ካሉ ማንም እንትን የሚላቸው ነገር የለም። ምዕመኑም ይከተላቸዋል እንጂ የነ ሳዊሮስ የነ ሩፋኤል ምናምን እኮ በጣም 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 አነስተኛ ናቸው። 10 ምናምን maximum 10 10 ምናምን ቢሆኑ ነው። በሱ ላይ ብዙ ብዙ ስጋት አይኖርም። ግን ዋናው መቁረጡ ነው፣ አለመወላወሉ ነው። እሱ ነው። በደንብም ደግሞ information መውጣት አለበት፣ መስማት አለብን። ምዕመናኑ አሁን አንዳንዶች የሚወላውሉ የሚያሽቃብጡ አሉ። እዚህም ይሄ ከሁለቱም ላለመሆን ሚዛን የሚያዩ ደግሞ እንትን የሚሉ አሉ። እነሱ በደንብ መታወቅ አለበት። ከዚህ ቀደም ትዝ ይለኛል ብዙ ጊዜ ማህበረ ቅዱሳን ነበር እንደዚህ ሰራ የነበረውና አቡነ ጳውሎስ ጋር በነበረ እንትን ላይ እንደዚህ ይወጡ ነበር መረጃዎች እና እናነብ ነበር። እንደዚህ በቃ ጳጳሳቶቹ አንደኛው የትኛው ጋር እንዳለ፣ አንደኛው የትኛው ጋር እንዳለ ምናምን። አሁንም እንደዚህ አይነት መረጃዎች ይውጡ። ይሄ የሚያስቸግሩ አባቶች ጳጳሳት እንትን ካሉ እነሱን እንወቃቸው እና በደንብ አድርጎ በደንብ pressure ማድረግ ነው እና ይሄ ነው መሳይ።
በጣም አመሰግናለሁ። እንግዲህ ሁኔታውን እንከታተላለን። ነገ ነው ጉባኤው የሚጀመረው። ያው ምዕመናን ዓይንና ጆሯቸው ወደ ቤተ ክህነት አካባቢ መሆን አለበት። አባቶች ፈተናውን ለመጋፈጥ ጉልበት እንዲኖራቸው ምዕመናን ከጀርባ መኖራቸው በደንብ መታየትና መመስከር አለበትና ይህንንም እየተከታተለን የምናቀርብ ይሆናል። መስፍን፣ ብዙ ርዕሰ ጉዳዮችን አነሳን። በጣም አመሰግናለሁ። ግንቦት 20 ላይ ሆነን ነው የዛሬውን ፕሮግራም የሰራ ነው። የሚቀጥለው ዓመት ግንቦት 20 የሚባል የአብይም የበዓለ ሲመት የሚባለው መጋቢት ውስጥ ያለው እሱም ቀርቶ ኢትዮጵያ በነፃነት የምታከብርበት፣ ሁሉም በነፃነት የሚዋጁበት ዘመን ያምጣልን ብለን እንመኛለን። በዚሁ ተሰናበትን። አመሰግናለሁ።
እንበርታ መሳይ፣ እኔም አመሰግናለሁ። ዋናው ነገር ምንድነው? አባቶችም ምዕመናንም ምንም እውነቴ ነው አንድ ላይ ከቆምን የማይሸነፍ ነገር የለም። ይሄ መንግስት ራሱን ለመጣል በራሱ እየሰራ ያለበት ነው ያለው። በቃ ራሱ ራሱን ለመጣል ራሱን እንትን ችግር ውስጥ እየከተተ ያለ መንግስት ነው ያለው። እና ሁላችንም ከተባበርን እምልህ ይሄ እኮ ከኢትዮጵያ ቤተክርስቲያንም ውጪ በኑሮ ውድነቱም፣ በስራ አጥነቱም፣ በብሔር ጭቆናውም፣ በሁሉም እኮ ይሄ ያልነካው ያልበደለው እንትን የለም። እና ይሄን ነገር ማብቃት እንትን ማድረግ አለብን። እንዲያውም የኢትዮጵያ ቤተክርስቲያን እኮ ከራሷ ችግርም አልፋ ድሃ ለምን ይበደላል፣ ቤት ለምን ይፈርሳል ብላ መጮህ ያለባት ተቋም ነች እኮ። እንደ ተቋም ካያት፣ እንደ ሃይማኖት ተቋም ማለት መጋደል እንትን ማድረግ አለባት። ምዕመኑም ይሄ ያለው ጊዜም ተናግረዋለሁ። ይሄ ኦርቶዶክስ ነኝ እያለ ቲሸርት እየለበሰ አንገቱ ላይ ትልቅ መስቀልና ማህተብ አስሮ የሚንጎማለል ጎረምሳ፣ መድረክ አውደ ምሕረት ላይ ከኔ በላይ ማንም የለም እያለ የሚዘምርና የሚሰብክ ሰባኪ፣ ቤተክርስቲያን በዚህ በፈተና ወቅት የምትፈልገው እነሱን ነው። ዛሬ እንደ እንትን ይደበቃሉ። አንድ ነገር ሲመጣ የለም። አንዳንዶቹ እንኳን አታውቃቸው፣ ግን የሆነ ቦታ በዩቱብ ላይ ወይም ቲክቶክ ላይ ስታይ የሆነ ስለ ውጭ ስለ ሌላ ሀገር ጳጳስ ወይም ስለሆነ ፕሮቴስታንት ሰባኪ ወጥተው በቃ ሽንጣቸውን ገትሮ ሲከራከሩ ትሰማለህ። የኢትዮጵያ ቤተክርስቲያን ችግር ይሄ ነው። ትልቁ ፈተና ይሄ ነው። እዚህ ላይ ነው አቅማችሁን፣ ጉልበታችሁን፣ ሰባኪነታችሁን፣ የቤተክርስቲያን ጥቅም አስጠባቂነታችሁን ማሳየት ያለባችሁ እዚህ ጋር ነው፣ ሌላ ቦታ አይደለም። እና እኔ አንዳንዴ እንትን ነው እና ይሄን ለማለት ነው። እንበርታ። ለማንኛውም መሳይ።
በጣም አመሰግናለሁ መስፍን አማን ከኔዘርላንድ አምስተርዳም። እግዜር ይስጥልኝ። መልካም ቀን።
ለአንተም መሳይ እግዜር ይስጥልኝ።